Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
هيا اهتفوا يا معشر الرجال، قولوا لكل ناس لا نبالي، قولوا لكل ناس لا نبالي.
ባልተነካ ቀን ባልዛለ ጉልበት በቀትር ፀሐይ ኃይልና ሙቀት
በአናብስት ወኔ በአዕዋፍ ነፃነት ቋጥኝ የሚንድ ደርሶ እንደ ጅረት
እየተናጡ በስሜት ማበድ ንጋትን ሸሽቶ ጽልመት ማባበል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል? እስኪ ይሰማ ከሆነ ጻፉልኝ። ይሰማል? ድምፁ ይሰማል? ያ ጀማ okay፣ ይሰማል። ባረከላሁ ፊኩም። እሺ፣ ድምፁ ይሰማል? ሙከራ 1 2 3። ይሰማል ድምፁ?
ሜዳና ቀበት ወጣትነት ጸጋና መከራ።
ድምፁ ይሰማችኋል ወዳጆቼ?
ሩጫና እርምጃ ህሊናና ስሜት شبابنا هيا إلى المعالي، هيا اصعدوا شوامخ شبابنا هيا إلى المعالي، هيا اصعدوا شوامخ الجبال، هيا اهتفوا يا معشر الرجال.
Okay፣ ይሰማል ብላችሁ ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ ብያለሁኝ። እሺ share አድርጉት እስኪ ሁላችሁም ኢንሻአላህ። ባረከላሁ ፊኩም። ይሰማል ብላችሁኛል። በየ group ኣችሁ share አድርጉልኝ። ትንሽ ዘግየት ብያለሁኝ። ስለዚህ share አድርጉልኝ፣ ለሌሎችም share አድርጉልኝ። መግባት የምትፈልጉ ሰዎች invite አድርጌያለሁኝ። በቀጥታ ምልክት መስጠት ነው የሚጠበቅባችሁ። ይዣችሁ ገባለሁ ማለት ነው። ባረከላሁ ፊኩም። Share አድርጉ እስኪ።
በማለዳ ሰንቅ ለአኼራችን በማለዳ ሰንቅ።
Share አድርጉት እስኪ በየ group ኢንሻአላህ። ባረከላሁ ፊኩም። እሺ ይሰማል። አህመድ መሐመድ ሲራጅ፣ ሌሎቻችሁም ይሰማል ብላችሁኛል። ባረከላሁ ፊኩም።
شبابنا هيا إلى المعالي
አብዲ ይሰማል ብለኸኛል። ባረከላሁ ፊኩም።
شوامخ الجبال.
ሀያት አህለን ወሰህለን። ባባ ይሰማል ብለሽኛል። እሺ
هيا اصعدوا شوامخ الجبال.
Okay። አብዱረዛቅ ይሰማል ብለኛል። ሁላችሁም ይሰማል ብላችሁኛል። ባረከላሁ ፊኩም። Share አድርጉ ለሌሎችም። መግባት የምትፈልጉ ካላችሁ፣ ሀሳባችሁን መስጠት የምትፈልጉ ካላችሁ፣ ወለው ሀታ ከኢስላም ውጭ ያላችሁ፣ በክርስትናው ላይ ያላችሁ አንዳንድ ወዳጆቼ በተደጋጋሚ ለምንድን ነው የጋራ ውይይት የማታደርገው የሚል ነገር አቅርባችሁልኛል። ስለዚህ invite አድርጌያለሁ። ዛሬ ገብታችሁ በተነሳው ሀሳብ ላይ መስጠት ትችላላችሁ ሀሳባችሁን። ዛሬ የማነሳው ሀሳብ የሰሞነኛው ጽንፈኛ የሆኑ ዲያቆናቶችና ተከፋይ አክቲቪስቶች ምንድን ነው ጉዳያቸው? ሀገርስ እንደው ልትፈርስ ከቻለች፣ በእርግጥ ሀገር እንዲሁ በቀላሉ የሚፈርስ አይደለም፣ ግን ደግሞ ሀገር እንደው ወደ መፍረሱ ከሄደች ማን ነው ለማፍረስ እየታገለ ያለው? እንደው ቀን ከሌት ይህች ሀገር ብትንትኗ እንዲወጣ ሐሰተኛ መረጃዎችን በማሰራጨት፣ በውሸት ሰዎችን በመወንጀል፣ በተሳሳተ መረጃ በመስጠት እንትን እያለ ማን ነው የሚለው ነው። ሙራድ የኢህዋን ጫጩት፣ ኢህዋን እኮ አይደለም አንተ ኮልኮላ፣ ኢኽዋን በለው እስቲ አተጋልጠው እስቲ ላባርህ አንተ ኩክንያም ዝም ብለህ እዛ የጫት ቅንቦህን ብላ፣ እዚህ ያንተ ቦታ አይደለም። እኔ ያው ስለዚህ መረጃ በመረጃ እናወራለን። አንዳንዶቹን የሚረብሹትን እዚሁ ራሳቸውን ኮርኮም እያረኳቸው እሄዳለሁኝ እና ስለዚህ መግባት ትችላላችሁ ማለት ነው። ያው ስላሳቀኝ ነው ልጁ። ኢኽዋን ከተባለም እኹዋ ነው፣ ወንድማማችንን ኢኽዋን ነው የሚባለው። እኔ ሲጀመር ሙስሊም እንጂ ኢኽዋን አይደለሁም። እንደዚህ ያለ የጫት ገሪባ ተሸክሞ የሚዞር እኛ ምላሽ እንሰጥ ለሱ። እኔያው በዚህ ጉዳይ ላይ መወያየት እንችላለን። Share አድርጎ بارك الله فيكم። ትንሽ ነሽዳው ይሄድና
እንድንቆም ካርሹ ጥላ፣ በራህመቱ እንድናገኝ ከለላ፣ በመሮጫ ዘመናችን ተግተን፣ በመሮጫ ዘመናችን ጥረን ወደ ስኬት እንሻገራለን፣ ወደ ስኬት እንሻገራለን።
ወጣትነት ብርሃንና ጽልመት፣ ስኬትና ውድቀት፣ ድካምና ምቾት፣ እንቅልፍና
Share አድርጉት ኢንሻአላህ። بارك الله فيكم።
ወጣትነት
እዚህ በውስጥ መስመር የሚወጡ አንዳንድ ነገሮች ያስቁኛል ወላሂ።
ከፍታ ቁልቁለት፣ ውድቀትና ስምረት።
شبابنا هيا إلى المعالي، هيا اسعدوا شوامخ الجبال. شبابنا هيا إلى المعالي، هيا اسعدوا شوامخ الجبال. هيا اهتفوا يا معشر الرجال، هيا اهتفوا يا معشر
على كل حال እንጀምራለን ፕሮግራሙን ኢንሻአላህ። ያው አንዳንዶቹን እንዲሁ ልካቸውን መንገድ ስላለብን ነው። እኛ እያነሳሁ ያለው ሀሳብ እዚህ ኢኽዋን ምናምን የሚባል ነገር አለ። ለእነሱም ምላሽ አዘጋጅተን እንሰጣለን። ይሄ ዝም ብለው የሚቀባጠሩትን ሰዎች ለእነሱም ምላሽ እንሰጣለን። እዚህ ጋር ያለው የኢትዮጵያ መንግስት እያደረሰ ያለው ችግር ኢኽዋን ሰለፊ ወሃቢ ምናምን ብሎ ነው የሚል ካለ በግልጽ ሊከራከረን ይችላል። እኛ መረጃችን ይዘን በህዝብ ፊት እንከራከረዋለን። እየተፈጸመ ያለው ነገር ይሄንን ያላየ ሰው፣ ይሄንን እነሱ የሚናገሩትን፣ ተከፋይ አክቲቪስቶቻቸው የሚናገሩትን፣ እንደዚህ ጽንፈኛ ዲያቆናት የሚናገሩትን ነገር እንትን ምንድነው የኢኽዋን ነው የምንድን ነው የሚል ካለ በጣም የተሳሳተና የተሸወደ ሰው ነው ማለት ነው። ድምፅ ይሰማል አይደል? ይሰማል፣ ይሰማል። I think ይሰማል አይደል? ድምፅ እያላችሁ ነውና ይሰማል። ስለዚህ እኛ እየተናገርን ያለ ነው ሱፍያውም ሰለፍያውም እኔ ሰለፍያ ነኝ እኔ ወሃብያ ነኝ ምናምን የሚል የሚቀባጥር ሰው ካለ መብቱ ነው። እኛ ለምን እንደዛ አልክ አንለውም፣ በግለሰብ አስተሳሰብ ገብተን ማለት ነው። ግን ደግሞ እየታየ ያለው ነገር ይሄ አይደለም ነው ክርክራችን። እየታየ ያለው ነገር ሙስሊሙን በአጠቃላይ የመጥላት ነገር ነው። እንደዚህ በአንዳንድ ጽንፈኛ ዲያቆናቶች፣ በጣም ጽንፈኛ የሆኑት፣ በተለይ ውጭ ሀገር ሄደው በወንጀል የሚፈለጉ ሰዎች ኢትዮጵያ ሀገር ውስጥ በዝርፊያም በምንም እንትን ብለው ተጠርጥረው መንግስት ፈልጓቸው ወደ ውጭ የሄዱት ከዘመድኩን ከአባይነሽ ካሴ ጀምሮ ሌሎችም የሚያነሱት፣ እንደገና ደግሞ አሁን ወይዘሪት ደባልቄ የምትባላለች አሁን የመጣች ማለት ነው። መምህርት ናት። እኔ ደባልቄ ነው የምላት። እናንተም መስከረም ብሏት እናንተ፣ እኔ ግን ወይዘሪት ደባልቄ ነው የምላት። ኦሮሞ ኡማ የሚለውን ስትተነትን የነበረችው ሴት እኔ ደባልቄ ነው የምላት። ስለዚህ ወይዘሪት ደባልቄም የምታነሳው ሌሎችም ጽንፈኛ እንትን ኦርቶዶክስ ነን የሚሉ ዲያቆናት የሚያነሱት ነገር እንደ አጠቃላይ ሙስሊሙ ማህበረሰብ አይደለም ወይ ለመወንጀል ሀገር አፍራሽ ለማለት እያነሱት ያሉት? ይሄን ነው መከራከሪያ ነጥባችን። አንዳንዱ ገሪባ ዝም ብሎ ጫተራ ሲዞር የሚውል ገሪባ ይመጣና ወይም ደግሞ ዝም ብሎ ገፍላ ውስጥ ያለው ይመጣና እናንተ ኢህዋኖች ናችሁ ለስልጣን ነው ምናምን ይላል። እነዛንኞቹ እኮ የሚሯሯጡት ለጀነት ይመስል ማለት ነው። እዚህ መጅሊስ ላይ ቁጭ ብለው በመድፍ ካልሆነ አንነቃነቅም ያሉትን ነው ሙጭኝ ብለው የያዙት ሰዎች ለጀነት ነው ለጀነት የሚታገሉ ይመስል። ለስልጣንስ ቢሆን ምንድን ነው ሐራሙ? እኔ ያልገባኝ ነገር ማለት ነው። ልክ አሁን እነዚህ ደብተራዎች የሚቀዱለት ቦይ ውስጥ ገብቶ የሚፈስ የሆነ ዝም ብሎ ማገናዘብ የማይችል ሙስሊም አለ። እናንተ እኮ ለስልጣን ነው እና እነሱ እየሮጡ ያሉት ምንድን ነው? ሀገሪቱን ተቆጣጥረው ስርዓቱን ተቆጣጥረው እነሱ በሚፈልጉት አቅጣጫ ለማስጓዝ አይደለም ወይ? እናንተ ኢኽዋን ስራ የሆነ time ላይ 80ዎቹ 90 ላይ ዝም ብሎ ተገትሮ የቀረ አንዳንድ አለ እና እነዚህ ምን እንላቸዋለን እኛ? የደብተራ ጓዝ ተሸካሚ ናቸው። እንደ አህያ የሚጭኗቸውን ነገር የሚያስተጋቡ እንጂ እያንዳንዱ ዲያቆን ለምሳሌ እነ ሀብታሙ አያሌው ብትለው፣ እነ ዘመድኩን ብትለው፣ እነ አያልነሽ ማና አባይነሽ ካሴ ብትለው፣ እኔ አባይነሽ ካሴ ነው የምለው፣ እኔ ስራው ሁሉ እንደ ሴት ስለሆነ። ወይዘሪት ደባልቄ ብትላት ይቺ አሁን ሰሞኑ የመጣችው ሁሉም የሚናገሩት ለጽድቅ ነው ወይ ለሰማይ ቤት ነው ወይ? ኢትዮጵያ ውስጥ ያለውን ስርዓት እኮ ተሻምተው እነሱ በሚፈልጉት ልክ ቀርጸው እነሱ በሚፈልጉት መሰረት አድርገው ለመሄድ እኮ ነው፣ አይደለም እንዴ? ስለዚህ እዚህ ወጥቶ የሚናገረውን ስለ መብቱ የሚናገረውን ነገር አንተ ኢህዋን ነህ፣ አንተ ስልጣን ፈላጊ ነህ ምናምን ይላል እንዴ። ሌላው ምንድን ነው የሚፈልገው? እኔ እኮ ግራ የገባኝ ነገር ማለት ነው። እና ይሄን ነው። ከዛ በፊት ግን አንድ ማስታወቂያ እዚህ ላይ ማስታወሻ ላይ ይዣለሁኝ። የሃሩን ቲዩብን የመርዳት እንቅስቃሴ ሰሞኑን እየተደረገ ነው። ሚዲያ ያስፈልገናል። በቃ ትክክለኛውን ነገር ሆን ብሎ 24 ሰዓት ጊዜውን ሰጥቶ የሚሰራ ሚዲያ ያስፈልገናል። እና ለዚህ ደግሞ ሃሩን ቲዩብ የመጀመሪያውና ግንባር ቀደሙ ነው። ያለፈ አብዱራሂም ያው እንደምታውቁት ከአገር ቤት ጀምሮ በቢቢኤን ጀምሮ ሲሰራ ሲታገል ይሄንኑ ትግል 24 ሰዓት ጊዜ ሰጥቶ እየታገለ ያለ፣ ስለዚህ እሱን ማጠናከር አለብን። ሌሎችም አገር ቤት ያሉ ስለዚህ ስለ ትግሉ ጉዳይ የሚናገሩ እንቅስቃሴ በመጠኑ የሚያደርጉ ሚዲያዎች አሉ። እነሱንም የምንደግፋቸው፣ ግን በቀዳሚነት ሃሩን ቲዩብን ማጠናከር አለብን። አገር ቤትም ውጭም ያለውን ስቱዲዮ በደንብ አጠናክሮ የመልስ ምት እንኳን ቢያንስ መሰጠት አለበት። የመልስ ምት ማለት ምንድን ነው? እነሱ የሚሰሯቸውን ተንኮሎችና ደባዎች እየተከታተለ የሚያጋልጥ ሚዲያ ያስፈልገናል። ስለዚህ ይህንን ነገር በደንብ ሁላችንም ልናስብበት ይገባል ማለት ነው። የዛሬው ርዕሴ እንደምታዩት እና ከመጀመሪያ ላይ እንዳሳየሁት የሰሞነኛው የጽንፈኛ ዲያቆናትና ተከፋይ አክቲቪስቶች ሲፈተሽ ምንድን ነው እያሉ ያሉት? ለምሳሌ ያክል ኦሮሚያ አካባቢ ምንም ይሄ ጥርጥር የለውም፣ ምንም ጥርጥር የለውም። ኦሮሚያ አካባቢ ሙስሊም ይበዛል። ጠንካራ ሙስሊም በአብዛኛው ያለው ምንም የምንደባብቀው ነገር የለም። የሂፍዝ ማዕከላቶችም የተለያዩ በቃ ጠንከር ያሉ ኢስላማዊ እንቅስቃሴዎች ኦሮሚያ ክልል ይታያሉ፣ normally ማለት ነው። ሌሎችም አካባቢዎች ለምሳሌ አፋር፣ ሶማሌ፣ ሌሎችም አካባቢዎች ሙሉ በሙሉ ሙስሊም የሆነባቸው አካባቢዎች እንዳሉ ሆኖ ግን more of በተሻለ ሁኔታ ኦሮሚያ ክልል ያለው ኢስላማዊ እንቅስቃሴ ማለት በቃ ኢስላምን ያዝ አድርገው በቃ ሱናውን ይዘው እየታገሉ ያሉ ሂፍዝ ማዕከል የተለያዩ ተቋሞችን ምናምን በመገንባት በኩል የተሻለ አካባቢ እዛ ነው። ስለዚህ ጠላቶቻችንም አስታከው እዛ አካባቢ ያለውን ነገር መወንጀል ይፈልጋሉ ከድሮ ጀምሮ። በቃ የሚያወጧቸው ነገሮች አላስኬዷቸው ሲሉ አሁን ደግሞ ወይዘሮ ደባልቄ ወይዘሪት ደባልቄ መጣችና ኦሮሙማ ማለት ኦሮሞ የሚለው ህዝብ ነው ለብቻው፣ ኡማ እነዚህ ጽንፈኞቹ ናቸው ብላ ትንታኔ ሰጠች። በጣም አሳፋሪ የዩኒቨርሲቲ መምህር ናት አሉ እንግዲህ አሉ ነው እንግዲህ። እና ከዛ በፊትም ያሉትን የነ አባይነህ ካሴን እንትኖች ብንመለከት፣ status ኦቻቸውን የሚያወጧቸውን ነገሮች ብንመለከት ጸብ አጫሪ ናቸው። ሁሌ እንትን እያሉ ለምሳሌ ያክል ቤተክርስቲያን ተሰደደች፣ ሲኖዶሱ ተሰደደ ምናምን ምናምን ይላሉ። በተቃራኒው ምንድን ነው ሐቁ? አሁን ይህንን ነው እኔ መናገር የምትፈልጉ ክርስቲያኖች ካላችሁ፣ ትክክል አይደለም የተናገርከው ካላችሁ እዚህ ጋር ገብታችሁ እንትን ልትሉ ትችላላችሁ፣ ልትሞግቱ ትችላላችሁ። እንደው ስለመረገጥ ካነሳን፣ ስለመበደል ካነሳን ኢትዮጵያ ውስጥ እየተረገጠ ያለው ሙስሊም ማህበረሰብ አይደለም ወይ? ስለዚህ ማን ነው የሚያሳድደው? በግልጽ ለይታችሁ አይደለም ያስቀመጠ ለይተው አይደለም ያስቀመጡት። መንግስት ከሆነ በውስጣቸው ገብቶ እየበታተናቸው ያለው መንግስትን ነው እንትን ማለት ያለባቸው፣ መታገል ካለባቸው ማለት ነው። ግን አሁን ሙስሊም ማህበረሰብ ለራሱ ተጨቁኖ ያለ ሙስሊም ማህበረሰብ፣ even ተቋም እንኳ በአግባቡ ማደራጀት ያልቻለ ማህበረሰብ የነሱ ሰዎች የነሱ ዲያቆናቶች በማይመለከታቸው እየገቡ መጅሊስ ውስጥ እየፈተፈቱ ቀን ከሌት ስራዬ ብለው፣ ቀን ከሌት ሆን ብለው በጀት መድበው ስራዬ ብለው ሰው መድበው መጅሊሱ የህዝበ ሙስሊሙ ተቋም መጅሊሱ እንዳይቋቋም እየሰሩ እያለ ባለበት ሁኔታ የሲኖዶሱ ቤተክርስቲያን ልትሰደድ ነው ይለናል። ይህንን ሰምቶ ሆያ ሆይ የሚሉም እነሱ ጋር ያሉ የክርስትና እምነት ተከታዮች አሉ። እውነት ዛሬ እንጠይቃቸዋለን። ሀገር ልትፈርስ ነው ከተባለ ስለ መፍረስ ካወራን ማን ነው ሊያፈርሳት የተነሳው? እስኪ ከህዝበ ሙስሊም ውስጥ እገሌ የሚባለው ኡስታዝ በሉ። እንዲሁ በጥላቻ አይደለም። ለምሳሌ አህመዲን ጀበል ተራራው ጀበሉ ስለማይነካቸው ቀድሟቸው በመረጃ ቀድሟቸው ስለሚገኝ ሁሉ ይጠሉታል። በቃ ሌሎቹ ኡስታዞች የተወሰነ ተለሳልሰዋል ብለው ስለሚያስቡ፣ አንድም ደግሞ ለመከፋፈል እንዲረዳቸው ለምሳሌ ያክል አቡበከርን ሌላውን ካብ ካብ አድርገው አህመዲን ጀበልን ጽንፈኛ አሸባሪ ብሎ በማለት ልክ ማህበረሰብ ሙስሊም ማህበረሰብ በአህመዲን ጀበልና በእንትን በዚህ በአህመዲን ጀበልና በሌሎች ኡስታዞች በእነ አቡበከር መካከል ልዩነት ያለ እንዲመስለው፣ የተከፋፈለ እንዲመስለው ወይም ደግሞ እነ ሀጂን ከፍ ከፍ አድርገው የሀገር ባለውለታ ምናም ምናም ይሏቸውና ወይም ደግሞ አባት ሰላማዊ አባት እነሱ ናቸው ትክክለኛ ሙስሊሞች ይሏቸውና ሌላውን ደግሞ ይዘምቱበታል። ግን ደግሞ በተጨባጭ አሁን እንደው ሲናገሩ ለምሳሌ ያክል ይቺ ወይዘሪት ደባልቄ ስትናገር ኦሮሞማ ሙስሊሞች ብትል ኦሮሚያ ውስጥ እኮ እነሱ በሚሉት መሰረት ወይም ደግሞ ሱፊ ሰለፊንን የሚሉት ሰዎች እንደሚሉት ኦሮሚያ ውስጥም እኮ ሱፊ አለ አይደል እንዴ? ክርስቲያንም አለ። ክርስቲያኖችም እኮ አሉ። ክርስቲያኖችም እንትን ሊሉ ነው ማለት ነው። ይሄ መንግስት ኢስላማዊ መንግስት ሊመሰርቱ ነው ተባብረው። እንደዛ ከሆነማ እናንተ ናችሁ ማለት ነው ጽንፈኞቹ ማለት ነው። እዛ ጋር ያለውን ክርስቲያን ራሱ አግልላችሁታል። ኦሮሚያ ውስጥ ያለውን ክርስቲያን አግልላችሁታል ማለት ነው። በዚህ ስሌት መሰረት በእናንተ በእነዚህ በጽንፈኛ ዲያቆናት ስሌት መሰረት እንትና ምንድን ነው I mean እዚህ እንትና ውስጥ ያለው ምንድን ነው ኦሮሚያ ውስጥ ያለው ክርስቲያን ክርስቲያን አይደለም ማለት ነው፣ በእነሱ እሳቤ ማለት ነው። አሁን ለምሳሌ ያክል አንድ መረጃ ብንመለከት እዚህ ጋር ዘመድኩን የተባለው ሰው ሲናገር በጣም አሳፋሪ ነው። የአማራ ክርስቲያኖች የተባረኩ ናቸው፣ እግዚአብሔር የባረከቸው ናቸው ይላል። እዚህ ላይ ሁሉም ማየት ይችላል። ለጥፈውታል ልጆች በአብዛኛው ማለት ነው። ስለዚህ እንደዛ ካለ ኦሮሞ ውስጥ ያለው ክርስቲያንስ እግዚአብሔር ረግሞታል ማለት የተረገመ ነው። ኦሮሞ ውስጥ ያለው ክርስቲያን የተረገመ ነው ወይ? እንደዚህ ያሉ ጥያቄዎችን ነው የምናነሳባቸው። ወሳኝ የሆኑ ጥያቄዎችን ነው የምናነሳባቸው። አሁን እነዚህ ሰዎች በክርስትና ስም ተደብቀው በሃይማኖት ሽፋን ተደብቀው እያወናበዱ ያሉት ሀገር ለማፍረስ የተነሱት እነማን ናቸው? ይህንን ነው ህብረተሰባችን እንዲረዳ ማድረግ ያለብን። ማህበረሰቡ ውስጥ ግጭት እንዲነሳ ለምሳሌ ያክል ይሄ ሰው የተናገረው ይሄ የአማራ እንትን ዘመድኩን የተናገረው ክርስቲያን የአማራ ክርስቲያን የተባረከ ነው ቃል በቃል ማለት ነው። ይሄ ማለት በሃይማኖት ውስጥ ገብቶ እንትን ሊል ማለት ነው፣ ሊያፋጅ ማለት ነው። ልክ ሌላኛው የኦሮሞ ክርስቲያን እንዴ እኔ የተረገምኩ ነኝ እንዴ ብሎ ሌላውን አማራውን በአትኩሮት በጠላትነት እንዲይዘው ወይም ደግሞ በእነሱ አባባል ሌላው የአማራው ክርስቲያን ለእግዚአብሔር የቀረበ ሌላው ደግሞ ሎሌና በቃ አማላጅ ሲፈልግ አንድ ሰው ጸሎት ሲፈልግ አንድ ክርስቲያን በአማራው ክርስቲያን በኩል ይሄድ ነው። ሌላ ነገር እኮ የለውም። ወይዘሪት ደባልቄም ደግሞ ይቺ መሰረት I mean ስሟን መስከረም አበራ የምትባለው የተናገረችው ይሄንኑ ነው። ስለዚህ ማን ነው አገሪቱን ለማፍረስ እየተንደረደረ ያለው? ይሄንን በደንብ ግንዛቤ መፍጠር መቻል አለብን። መረጃዎችን share በማድረግ እነዚህን ሰዎች እርቃናቸው ማስቀረት መቻል አለብን። ይሄንን ብለን ስንናገር አክራሪዎች፣ ጽንፈኞች ይሉሃል። ይበሉ። ደጋግሜ ተናግሬዋለሁኝ። እኔ በውስጥ በጣም ብዙ መረጃዎች ይመጡልኛል። አንተ ዋሃብያ ነህ፣ አንተ አክራሪ ነህ። እኔ ዋሃብያ አይደለሁም፣ ሙስሊም ነኝ። እነሱ ናቸው ያሉት። እነሱ ስላሉ እኔ አልሆንም። አንተ አክራሪ ነህ፣ ኢትዮጵያ ልታፈርስ ነው ይላሉ። እነሱ ስላሉ እኔ አይደለም። እኛ እየሰበክን ያለ ነው። ቪዲዮዎቻችን ሁሉም የሚናገሩት በአደባባይ፣ እኛ ተደብቀን አይደለም፣ fake account ከፍተን አይደለም። በአደባባይ የምናምንበትን እየተናገርን ያለ ነው። ይህች ሀገር ልትፈርስ ከቻለችም የሚፈርሰው በእነዚህ ሰዎች ነው። እንዲፈርስ ነው የሚፈልጉት። Photoshop ከመስራት ጀምሮ ለምሳሌ ያክል በሀገሪቱ ውስጥ እነሱ በጣም ብዙ እንትን ስላሉ የ Google Map ሲወጣ የመስቀል አደባባይ መስቀል Squares የሚል አለ አዲስ አበባ ውስጥ። ያንን ቀይረው ኢድ አደባባይ ተብሏል። ተመልከቱ። አልተባለም እኮ አልተባለም። ኢድ አደባባይ እኛ ኢድ አደባባይ ብለን ነው የምንለው። Officially መንግስትም አደባባዮች ሁሉ የህዝቡ ናቸው ብሏል። ግን map ላይ የተቀመጠው መስቀል Squares ተብሎ ነው። እነሱ ግን ያንን በ Photoshop አጥፍተው ምን አደረጉ? ኢድ አደባባይ ተብሏል እያሉ ክርስቲያኖቹን ያነሳሳሉ። እኔ በጣም የገረመኝ ነገር፣ በጣም ያጀበኝ ነገር ይሄንን ያወገዙ ክርስቲያኖች በጣም ትንሽ ናቸው። ተው አይበጅም፣ እናንተ ባለጌ ናችሁ፣ እናንተ ክርስትናን አትወክሉም ብለው የተናገሩ ክርስቲያኖች በጣም ውስን ናቸው። ስለዚህ by any means እነሱም የእነሱ ደጋፊዎች ናቸው ማለት ነው። ይህን ነው እያልን ያለ ነው። ስለዚህ ይህንን በደንብ ማህበረሰባችን እንዲነቃ መስራት መቻል አለብን። ከዚህ ጎን ለጎን ሙስሊሙ ማህበረሰብም፣ እኔ የሙስሊም አክቲቪስት ነኝ። የሙስሊም ማህበረሰብ እንዲነቃ፣ የሙስሊም ማህበረሰብ የመብት እንቅስቃሴ የመብት ጥያቄዎቹ እንዲመለሱለት ከሚታገሉ አክቲቪስቶች መካከል አንዱ እኔ ነኝ። ስለዚህ ስለ እስልምና የምናገረው እና ሙስሊም ማህበረሰብም መንቃት አለበት። ምንድን ነው እየተባለ ያለው? እኔ የማልስማማበት ጨርሶ የማይገባኝ ነገር ኢትዮጵያ ውስጥ ያለው አሁን ያለው ጉዳይ የሱፊ የሰለፊ አይደለም። ይህንን በደንብ በማስረጃ መከራከር እንችላለን። እየተናገርን ያለነውም ይህንን ነው። አንዳንድ ልጆች ቀደም ሲል ትግል ውስጥ የነበሩ ልጆች አሁን በተለያየ ምክንያት ትግሉን ትተው የወጡ፣ አቋምንም ቀይረናል ያሉ ወንድሞች ሲያንጸባርቁት ያለው የሱፊ ሰለፊ ጉዳይ አድርገው ስህተት ነው። እስኪ የሱፊ ሰለፊ ጉዳይ ነው ኢትዮጵያ ውስጥ ያለው አሁን የሱፊ ሰለፊ ጉዳይ ነው እንጂ የሙስሊሙ ጉዳይ ብቻ አይደለም፣ ያኔ የጥቅል የሙስሊም ጉዳይ አይደለም ብሎ የሚል ካለ ይኸው እድሉን እሰጣለሁ፣ በአደባባይ ይኸው አመቻቻለሁኝ። መከራከር እንችላለን። ለህዝብ ይፍረድ። እውነት ኢትዮጵያ ውስጥ ያለው ጉዳይ የሙስሊም ማህበረሰብ አጠቃላይ ጅምላ ጉዳይ ካልሆነ፣ ለምሳሌ ባለፈው ኢፍጣር ፕሮግራም ላይ በጣም በርካታ ሺዎች እዚህ ሀገር ወጥተው አዲስ አበባ ላይ የፍጡር ፕሮግራም ሌሎቹ አካባቢዎች እንደተደረጉት ሁሉ የጎዳና ላይ ኢፍጣር እናድርግ ብሎ ሲወጣ ሶፍያው ነው ወይ የጠየቀው ለብቻው? ወሃቢያ የሚባለው ቡድን ነው ወይ የጠየቀው? ይህን እኮ ነው ጥያቄው። መልሱልን የምንለው ይሄንን ነው። እዚህ ጋር የሚሰራው ስራ ያልገባ ሙስሊም ካለ ወላሂ ገፍላ ውስጥ ነው። ይህንን መገንዘብ መቻል አለብን። ይህንን ስትለው ሙስሊም ማህበረሰብ አክራሪ፣ አሸባሪ ምናምን እያለ የእነሱ ጓዝ ተሸካሚዎች በሚለፍፉት ነገር እንትን ይላል። እነሱ ደግሞ መልሰው ይኸው እንደዚህ ያለ ነገር ያመጣሉ። ለምሳሌ ያክል አሁን ሙስሊሞች ኦሮሙማ ኦሮሙማ የሚለውን ለምሳሌ ቤሎሱማ የነጻነት ታጋይ የኦሮሙማ የኦሮሞ ማህበረሰብ ኡማ ማለት ነው። ሌላ ነገር የለውም እኮ። ይሄንን ገንጥለው ሙስሊም ማህበረሰቡን ልክ ለሁለት ለመክፈል ማለት ነው። በቃ እነርሱ በሚሉት ወሃብያና ወይም አክራሪና ትክክለኛው ሙስሊም ነው ብለው እንትን የሚሉት ምንድነው የሚናገሩት እውነት እንዲመስልላቸው ኦሮሞማ የሚለውን ነገር እንትን የሆነ አክቲቪስት አለ ሲናገር ቅድም ሰምቼ የሆነ ቪዲዮ ላይ አንዲት እህታችን አስቀምጠው መስፍን ፈይሳ የሚባል በመሰረቱ እሱም ጸረ ሙስሊም ነው፣ ጥላቻው የሙስሊም ግን አንዳንድ ነገር አንዳንድ ጊዜ የግድ ሐቁ ፍጥጥ ያለው ሐቅ ሲመጣባቸው ይናገራሉ። ለምሳሌ ያክል ከአብይ ጀምሮ አብይ ከኦሮሞ ነው የወጣው፣ ሽመልስ አብዲሳ ኦሮሞ ነው። ሌሎችም እነ አዳነች አቤቤን ብትመለከቱ ምናምን ሙስሊሞች አይደሉም። እንደው ከሆነም መጠየቅ ካለበትም ሙስሊሙ ማህበረሰብ አይደለም ወይ መጠየቅ ያለበት መብቱን? እኔ የተገፋውኝ ሙስሊሙ በሚበዛበት አካባቢ ለምሳሌ ኦሮሚያ አካባቢ ሙስሊም ይበዛል አይደል እንዴ? ስለዚህ ሙስሊም ማህበረሰብ በሚበዛበት አካባቢ ተገቢውን ውክልና አልተሰጠንም ብሎ ሙስሊም ማህበረሰብ ነበር እኮ መጠየቅ ያለበት። በተቃራኒው ጅራፍ ራሱ ገርፎ ራሱ ይጮሃል የሚባለው ልክ በጅራፍ ሲገርፉህ ጅራፉ አንተ ላይ ነው የሚያርፈው፣ ሰውነትን ነው አይደል የሚልጥህ። ግን ለሌሎች ሩቅ ለሆኑ ሰዎች የአንተ መመታት አይደለም የሚሰማው፣ የጅራፉ ጩኸት ነው የሚሰማው። ምሳሌው ሀከ እንደዚህ ያሉ ምሳሌዎች ናቸው ያሉት። ጅራፍ ራሱ ገርፎ ራሱ ይጮሃል ማለት ምንድን ነው? ጅራፉ ሲገርፍህ አንተን ሰውነትን ሲገሸልጥህ ሰውነት ሲያንገበግብህ የአንተ መገረፍ አይደለም ሌሎቹ ጋር ሩቅ ላሉት ሰዎች የሚሰማው። ለምሳሌ ቤት ዘግቶ አንድ ሰው በጅራፍ ቢያኖጋህ ጅራፍ አንተን ጅራፉ እየላጠ ውጭ ላለው ሰው ግን የሚሰማው የጅራፉ ጩኸት ነው። አየህ። ስለዚህ እነዚህም ሰዎች እንደዚህ ያለ አመለካከት ናቸው ያሏቸው። እነሱ በድለው እነሱ ራሳቸው ብለው እንትን ይሉሃል። ለምሳሌ የግብፅ ተላላኪ ይሉሃል እንዳንተ እንትን እንዳትል። ስለ አባይ ግድብ እየተናገሩ ያሉት ግን ከ100% 99% ሙስሊሞች ናቸው አክቲቪስቶቹ። እነ መሐመድ አላሩሲ፣ እነ ኡስታዝ ጀማል፣ ሌሎችም ሙሉ ክንዳቸውን ወጥረው ስለ መስርን በቃ ዶግ አመድ እያደረጓት ያሉበት ፕሮፓጋንዳ ሙስሊሞች ናቸው። ከክርስቲያን አንዳንድ ጋዜጠኞችና አንዳንድ የአረበኛ እንትን ያጠኑ ሰዎች ናቸው። ሌሎቹ ምን እያደረጉ ነው? ምንም ነገር የለም። Even ዲያቆናቶች ራሱ ይሄ ቀሳውስት ዲያቆን የሚባለው ነገር አሁን የሚያራግቡት ሰዎች ስለ አባይ ግድብ ሲዋሩ ሰምታችሁ ታውቃላችሁ ወይ? የለም። እንደውም ቢመች አባይ ቢፈርስ እነሱ ደስታቸው ነው። Really ትክክለኛውን ነገር ነው የምንናገረው። ስለዚህ ሙስሊም ማህበረሰብም የግብፅ ተላላኪ ይሉታል። ቄስ ተመድቦ እኮ የሚመጣላቸው ለረጅም ዓመታት የግብፅ ቄሶች ናቸው ኢትዮጵያ ውስጥ ሲያስተዳድሩ የነበረው። ደጋግመን እንደምንለው ኢትዮጵያ ውስጥ ማንኛውም ቤተክርስቲያን ማንኛውም መስጊድ በግብፅ ቄስ ተዳድሮ አያውቅም። ስለዚህ አቅረቡ ማን ነው? ማን ነው ወደሚባለው ፍረጃ እየቀረበ ያለው? ይህንን ሙስሊም ማህበረሰብ በደንብ ሊገነዘበው ይገባል። እገሌ ይቆጣኛል፣ እገሌ ይቀየመኛል፣ ጎረቤቴ ይቀየማል፣ ጓደኛ ይቀየመኛል ምናምን አይደለም። እኔ አሁን በጣም በርካታ የክርስቲያን ጓደኞች አሉ፣ ክርስቲያን የሆኑ እምነታቸው ረጅም ጊዜ ትምህርት ቤት አብረን የተማርን በስራ ዓለም ላይ እያሳለፍን still ነው እስካሁን እናወራለን። ምንም ነገር ልዩነት የላቸው። ምክንያቱም የምናገረው ሐቁን ነው፣ ትክክለኛውን ነው። ለክርስቲያኖችም ጭምር የሚጠቅመውን ነገር ነው ሙስሊሞች እያነሱ ያሉት። ይቺ ሀገር ትዳን፣ ይቺ ሀገር እንትን ትበል፣ በቃ ይቺ ሀገር ከአጣብቂኝ ውስጥ ትውጣ። እንደ ሙስሊም ማህበረሰብ እንደመበደሉ እንደነሱ የሐሰት ፕሮፓጋንዳ እየሰራን ውሸት የሆነውን ነገር ሁሉ እያመጣን እያጭበረበርን ብንናገር ምን ሊፈጠር ነው? ሀገር ልትፈርስ እኮ ነው። ይሄ ነው ሆደ ሰፊነት። ሙስሊሙ ማህበረሰብ ጋር ነው ሆደ ሰፊነት ያለው እያልን ያለነው። እኛም እኮ መጀመሪያም በተቋማችን ጉዳይ ጣልቃ አትግቡ፣ ዳንኤል ክብረት እዛው ሄደ የራስን ፈትፍት፣ በሙስሊሞች ጉዳይ አትግባ ነው ጸቡ።
ሌሎችንም የምንላቸው ይሄን ነው። የኛ ሙስሊም ማህበረሰብ ውስጥ ያሉ ኡስታዞች፣ አክቲቪስቶች፣ ሌሎቹም እስኪ አንድ ቀን መቼ እስኪ አንዲት ቪዲዮ ማቅረብ ይቻላል? ስለ ክርስቲያኖች ገብቶ መፈትፈት እንደዚህ ከሆነ እንደዚህ ከሆነ እንደዚህ ከሆነ ተብሎ ያውቃል? አንድም እንኳን የለም። እነሱ ግን 24 ሰዓት ስራ ሰጥተው ሙስሊሞች በተበደልን ላይ ዝም ባልን ላይ ይህን ነው ሙስሊም ማህበረሰብ ምንትን ማለት ያለበት፣ መዘንጋት የለበትም። እንደ አላሁ አዘወጀል ፍቃድ ሆኖ እኛ ኢትዮጵያ ውስጥ ያለን ኢትዮጵያውያን ሙስሊሞች በአላህ ቅዋና በአላህ በረከት ቆየን እንጂ እንደነሱ ቢሆን እኮ እኛኑ ወንጅለው፣ እኛኑ አጥፍተው፣ እኛኑ ምን ብለው፣ እኛኑ አሳደው አገር የላችሁም ብለውን ነበረ። ይህን ነው እያልን ያለ ነው። መንግስትም እንዲገነዘብ የምንፈልገው ይህንን ነው። ሙስሊም ማህበረሰብ ከመጅሊስ ውጭ መንግስት ጋር የተጣላበት ጉዳይ አለ? የለም እኮ። ሙስሊም ራሱ መንግስት ሰተት ብሎ እየገሰገሰ በህወሓትም ጊዜ መጣ፣ መስጊዳችን ውስጥ ሰተት ብሎ ገባ። ኢማም እመድባለሁ አለ። አትመድብም ነው ጥያቄውና ጭቅጭቁ። አሁንም ቢሆን ያለው የአብይ መንግስት ሙስሊም ማህበረሰብ የሚፈልጋቸው ሰዎች ተቋሙን እንዳይመርጡ አድርገሃል፣ የሙስሊም ማህበረሰብ ተቋም ሽባ እንዲሆን አድርገሃል ነው ጥያቄው። የስልጣን ጥያቄ ብንጠይቅ ምን ሊሆን ነው? እንደነሱ እጅ መጠምዘዝ፣ እኛ እኮ የሹማምንት ልጆች ነን ይላል። እዚህ ጋር አቶ ማሙሸት የሚባለው ሰው አማራ እኮ ድሮም የሹመኞች ዘር ነው፣ ስልጣን የሚገባ ለኛ ነው አይነት ነገር ብሏል። ያ ማለት ኦርቶማራ የሚባለውን ቡድን እየመሩ እንደዛ አይነት ጥያቄ ቢጠየቅ ምን ሊሆን ነው ነው ጥያቄው። አሁን አንዳንዶቹ መንግስትን ይቃወማል ምናምን ነው። መንግስትን መቃወም እንደዛ አይደለም። መንግስትን እንቃወም ብንል መንግስትን ሌሎች የሚሰራቸውን ጉዳዮች እያጋለጥ እንደ ሌሎቹ ፖለቲከኞች ሐሰተኛ መረጃዎችን እያቀናበር ምን እያልን እንልቀቅ ብንል ሀገር ትጠፋለች ነው። ሙስሊሙ ማህበረሰብ እየጠየቀ ያለው ከመብታችን ላይ ዞር በሉ፣ የጋራ ጉዳያችን ላይ ብቻ ተኩሩ። እንደ ሀገር ወደ የጋራ ጉዳይ የሆኑ ጉዳዮች አሉን፣ ሙስሊሙም ክርስቲያኑም የሚሳተፍባቸው እነዛ ጉዳዮች ላይ ብቻ ሁኑ። እኛ ጋር ገብታችሁ እገሌ ኢማም ይሾምልህ፣ እገሌ ይሁን እገሌ ይሁን የሚባል ነገሮችን አቁሙ ነው የሙስሊም ማህበረሰብ ጥያቄ። ይሄ ትክክል አይደለም ወይ ነው። ይህን ጥያቄ ትክክል አይደለም የሚል ሙስሊም ካለ እሱ ገፍላ ውስጥ ነው፣ ደጋግመን እንደተናገርነው ማለት ነው። ስለዚህ ዛሬ የምናነቃው ነገር ሙስሊም ማህበረሰብ እንጠይቀው ነገር ንቃ ብለን የምንለው ነገር ይሄንን ጉዳይ ከግምት ውስጥ በማስገባት ሊነቃ ይገባዋል። የሰሞኑ የዲያቆናቶቹ ውንጀላና የዲያቆናቶቹ ግርግር፣ የተከፋይ አክቲቪስቶቹ ግርግር ይሄን ነው የሚያመላክተው። አንድም ሙስሊሙ ማህበረሰብ ተሳይቶ መንግስት ላይ ሆ ብሎ ሲወጣና እንደተለመደው ማለት ነው። የበይ ተመልካች ለምሳሌ ያክል ከ2004 ጀምሮ ሙስሊም ማህበረሰብ ነው የተጋፈጠውና የተቃወመው። ሙስሊሙ ማህበረሰብ ተጋፍጦ ዋጋ ከፍሎ ምን ባለው እነሱ ስልጣን ላይ መተው ቁጭ አሉ። አሁንም ሙስሊም ማህበረሰብ በተለያየ አግባብ ቅሬታ ውስጥ እንዲገባ በቃ ያልሆነ ተገቢ ያልሆነ ዋጋ እንዲከፍል በዛ ግርግር መሃል በተከፈለው ዋጋ መሃል እነሱ ገብተው የሚፈልጉትን አጀንዳ ለማስፈጸም ይኸው ይዘዋል። ይሄንን ነው መንቃት ያለበት። አገር ቤት ያለው ሙስሊም ማህበረሰብ መንቃት አለበት። ሰላም ወዳድ ነኝ ብሎ የሚያስብ ክርስቲያንም ይህንን ነገር ከግምት ውስጥ ማስገባት አለበት፣ ማውገዝ አለበት። እነዚህን ጽንፈኛ ቀጣፊ ደብተራና ዲያቆናቶች ውሸታችሁን ነው ክርስትናን አትወክሉማ እናንተ ብሎ ሲራቸው ማየት እንፈልጋለን። እንደዛ ካልሆነ የሴራው ተባባሪ ነው ማለት ነው። ልብ በል። ባለፈው ጊዜ ሙስሊም ማህበረሰብ አዲስ አበባ ላይ የኢፍጣር ፕሮግራም እናድርግ ብሎ ሲነሳ የኢፍጣር ፕሮግራሙ አይሆንም፣ ሀገሪቱን ሙስሊም ወረራት፣ የኛ ብቻ ነው፣ ከዚህ መሄድ አለበት እያሉ ሲሉ የነበሩት እነሱ ናቸው። ሙስሊም ማህበረሰብ ምን አለ? ጭስ ቦምብ ሲጣልበት ምን ሲልበት መንግስትን ነው ተው እደብ መብታችን አትንካ ብሎ የጠየቀው። ከዛስ ምን ሆነ? አይ ችግር የለውም ተሳስተን ነበር፣ ይቅርታ፣ በእኛ ወጪ ፕሮግራሙን እናዘጋጃለን አለ። ከዛስ ሌሎቹ ቢሆኑ ምንድን ነበር የሚያደርጉት? ያችን ቀዳዳ አግኝተዋል። በቃ ሰላማዊ ሰልፍ ይወጣሉ፣ ምን ይላሉ፣ ምናምን ምናምን፣ በቃ እንትን የሆነ ወከባ ይፈጥሩ ነበር። ሙስሊም ማህበረሰብ ምን አደረገ? እሺ አለ። ሲፈቀድለት ተፈቀደለት። የአዲስ ጌታ ነህ፣ እኛ የዝሙት አዳሪ ልጅ አንፈልግም፣ ውጣ። እኛ እዚህ ወንድ ቡሽቲ አንፈልግም። እንደዚህ ያለ fake account ከፍቶ የሚመጣው እዚሁ ራሱን ቋ እያደረኩ ይሄዳል ማለት ነው። ስለዚህ ሙስሊም ማህበረሰብ እንዲያፈጥር ሲነገረው አፍጥሮ በሰላም ነው እንትን ያለው የተበታተነው። ምን ብሏል? በሰላም ነው የገባው። ይሄን ነው እኮ ሰላማዊነት። ይሄንን ሰላም የሆነ ህዝብ ታዲያ እንዴት ነው ተውት፣ አባሬዋለሁ። ፎዚያ ናስር አባሬዋለሁ። ይሄ እንትን ነው ክፉ ሊያናግረኝ ነው። እኔ አባሪዋለሁ፣ ተውት። ስለዚህ ይህንን ነገር ከግምት ውስጥ ማስገባት አለብን። ማን ነው ሰላም ወዳድ? ማን ነው ሀገር ለማፍረስ እየተነሳ ያለው? ማን ነው ሀገሪቱ ወደ አዘቅት እየገተታት ያለው? ይህም በደንብ በግልጽ ነው። ሰሞኑን በተለይ እየተረባረቡ ያሉት እነዚህ ዲያቆኖቹ ምንድን ነው ዓላማቸው? ፍላጎታቸው ምንድን ነው? ኢትዮጵያውያን ሙስሊሞችን በግድ ወደ ጦርነቱ ወደ ግድ ወደ እንትኑ እየገቡ እየገተቷቸው አይደለም ወይ? ስለዚህ ሀገር ሊያፈርስ የተነሳው ማን ነው የሚለውን ነገር በደንብ መተኮር መቻል አለበት። መወያየት ማን ነው ሁላችንም ግንዛቤ መፍጠር መቻል አለብን። እሱ ብቻ አይደለም፣ እንደነ ስዩም ተሾመ የመሳሰሉት ሌሎችም እነ ሀብታሙ አያሌው፣ ኢትዮ 360፣ ኢትዮ 360 በአጠቃላይ ሀገሪቱ እንድትተራመስ የሚፈልጉ ሰዎች ናቸው። እንደዛ እኮ ራሳቸው እኮ አይደለም የሚያተራመሱት። ደግሞ ሙስሊሙ ከፊት ሆኖ፣ ልብ በሉ፣ ሙስሊሙ ማህበረሰብ ከፊት ሆኖ ሁከት ውስጥ እንዲገባላቸው የተወሰነ ነገር እንትን እንዲረብሽላቸው ይፈልጋሉ። ከዛ በእጃዙር እነሱ እንትን ብሎ ይሄዳሉ። ስለዚህ ይህን መንቃት አለብን። ጭንብላቸውን እየገለጥን ያለ ነው። ቤተክርስቲያን ትሰደዳለች፣ ምን ይሰደድ፣ እኔ ምን አገባ? የሚሰደድ ነቅሎ ተሸክሞ የሚሄድ ከሆነ ይሂድ፣ ከፋይ ብሎ ኢትዮጵያ ውስጥ ሳይበደል ተበድያለሁ ካለ፣ ሳይበደል ማለት መንግስት በእነሱ ውስጥ ጣልቃ ይገባ ምናምን አይደለም። የእነሱ የራሳቸው ጉዳይ ነው። መንግስት ጋር ያላቸውን አለቃ ያውቃሉ። ግን ደግሞ ኢትዮጵያ ውስጥ ከሙስሊሙ ማህበረሰብ በላይ የተበድላለ ወይ? ሙስሊም ማህበረሰብ አይደለም ወይ? ስደት እንደው መውጣትም እንደው ስደት እንውጣ እንጥፋ ሀገራችን እንደዚህ ብላ ብሎ ሮሮ ማቅረብ የነበረበት ማን ነው? ደግሞ እኮ የሚገርማችሁ ነገር ስደት ልትወጣ ነው ቤተክርስቲያን፣ ክርስቲያኖች እየተበደሉ ብለው ሲሉ መንግስትን አይደለም ተጠያቂ የሚያደርጉት። እኛ እያልን ያለነው ይሄ ነው። ጥላቻችሁን አታቀርሹ ብለን የምንለው ሙስሊሙ ማህበረሰብ እንደበደላቸው ነው። ሙስሊሙ ማህበረሰብ ልክ እነሱን እንዳሳደዳቸው፣ ለምሳሌ ያክል የተለያዩ ሰዎች የተለያዩ ጽንፈኞችም ምኖችም ሊጣሉ ይችላሉ። እነሱም ብሔርተኞች ናቸው። ሌላ ብሔርተኛ ምናምን መጥቶ የታረደውን በሙስሊም ማህበረሰብ ያሳባል። እነሱ ጋር ግን እንደዚህ ያለ ችግር ሲፈጠር ምንም ነገር አይናገሩም። ይሄንን ነው እያልን ያለ ነው። ይሄንን ነው ሙስሊም ማህበረሰብ መንቃት ያለበት። ለምሳሌ እነ ኢትዮ 360 ምናምን ፖለቲካው አልሳካ ሲላቸው ምናምን እነ ኤርሚያስ ለገሰ የፈለጉ ስልጣን አልገኝ ሲል ምን አደረጉ? ልክ ሙስሊም ማህበረሰብ አራጅ፣ አሳዳጅ፣ በዳይ፣ ዙልመኛ፣ ክርስቲያኑ ደግሞ ተበዳይ ምናምን ምናምን አድርገው ይኸው ይወተውታል፣ እንደ ቁራ ይጮሃሉ ማለት ነው። ይህንን ነገር ልብ ብለህ ማወቅ አለብህ። ለዚህ ነው የሱፊ የሰለፊ ጉዳይ አይደለም፣ የሱፊያና የሰለፊያ ጉዳይ አይደለም፣ ጥላቻ ነው። ግልጽ የሆነ ጥላቻ ነው። ሙስሊሙ ማህበረሰብ ስለሚጠሉት ነው። ሙስሊም ማህበረሰብ ጋር ያላቸው ለእምነቱ ያላቸው ጥላቻ ነው። ይህንን ጥላቻቸውን አምጥተው የሀገር ሽፋን አልብሰው የአንድነት ሽፋን አልብሰው ያመጡታል። ለምሳሌ ያክል ግራኝ አህመድ ብለው የሚጠሩት ኢማሙ አህመድ ኢብራሂም አላህ ስብሐነሁ ወተዓላ አጅሩን ያብዛለት፣ አላህ ስራውን ይውደድለት፣ ወደ አኺራ ሂዷል። እሱ ጋር የተጋጠመውን ሌሎቹን ሰዎች አጼዎቹን ቅዱስ አድርገው ኢትዮጵያን አዳኝ አድርገው ይዘክሩና ኢማሙ አህመድ ኢብራሂምን አራጅና ገዳይ አድርገው ያቀርባሉ ማለት ነው። እና ይህንን ነው ማወቅ ያለብህ። ይህንን ነው እንትን ማለት ያለበት ነው። ለምሳሌ ከሰሞኑ ከተሰራጩት ነገሮች አንዱ እነዚህ ማህበረ ቅዱሳን የሚናገሯቸው ለምሳሌ ከሀገር ቤት ጀምሮ ለምሳሌ ያክል አንዱ የኤፍኤም ሬዲዮ አቅራቢ የሆነ ሰው አለ እዛ ባህር ዳር ላይ ማለት ነው። እሱ በእነዚህ ኢትዮ 360 ላይ ቀርቦ ሌሎችም ዩቲዩቦች ላይ ቀርቦ ልክ ክርስቲያኑ ሊሰደድ እንደሆነ ሙስሊም ማህበረሰብ ሊያርደው እየተዘጋጀን እንደውም አብይን ልክ የሙስሊም ማህበረሰብ ዋነኛ ጠበቃ አድርገው የሙስሊሙ ማህበረሰብ ጠበቃ አድርገው ሙስሊም ማህበረሰብን እያደራጀ ልክ እነሱን ክርስቲያኖቹን ሊያሳርዳቸው አይነት ነገር እንደዚህ አድርገው የሚያቀርቡ ዲያቆኖች አሉ። እነዚህ ሰዎች ሊጋለጡ ይገባል። ይሄንን ነገር በደንብ እንትን ማለት አለብን። ሌላው እዚሁ ጋር አንዳንዶቹ አጀንዳ ትቀበሉ ይሉናል። አጀንዳ ትቀበሉ ምናምን። አጀንዳ በመቀበልና በማጋለጥ መካከል ያለው ልዩነት በደንብ ልትረዱት ይገባል። አጀንዳ መቀበል አይደለም ይሄ እያልን ያለነው፣ እያጋለጥን ያለነው ሙስሊሙ ማህበረሰብ እየወነጀሉ ያሉትን ዲያቆኖች ነው። ይህንን ነው የማንቃት ስራ ነው እየሰራን ያለ ነው። ሌሎች መደራጀቶች ይጎሉና ተደራጅተን መስራት መታገል ይጎለናል አንድ ነገር ነው። ግን ደግሞ ጠንክረን የነሱን ጉዳይ እያመጣን ቪዲዮዎቻቸውን ለማሳያ እያቀረብን ያለ ነው ምን ያህል የጥላቻ ሰበካ ላይ እንዳሉ፣ የሱፊ ሰለፊ ጉዳይ ብለህ የምትለው ሙስሊም ሆይ ንቃ እያልን የምንለው የእነሱን ጉዳይ በደንብ አድርገን ስለተረዳ ነው። ይህ አጀንዳ መቀበል አይደለም። አጀንዳውን እንደውም በደንብ አድርገን የእነሱን አጀንዳ አስተዋውቀን ሙስሊሙ ማህበረሰብ አሃ እየሄዱበት ያለው ነገር ይሄ ነው ወይ ብሎ እንዲል፣ ከዚህ በኋላ የምንጠይቀው እነዚህን ሰዎች አወቅናቸው። ለምሳሌ አባይነህ ካሴን አወቅነው፣ ዘመድኩንም ከተረዳነው ካወቅነው ቆይተናል። እነ ሀብታሙ አያሌውን ከተረዳናቸው ቆይተናል። አሁን የምንጠይቀው ጥያቄ ሰላም ወዳድ ነን ብለው ያሉት ክርስቲያኖች ይቺ ሀገር መቆየት አለባት፣ ሙስሊምና ክርስቲያኑ ተሳስቦ ተቻችሎ ነው መኖር ያለብን ብለው የሚሉ ክርስቲያኖች እነዚህን ሰዎች ሲያወግዟቸው ማየት እንፈልጋለን። እነዚህን ጽንፈኛ ዲያቆኖች ስህተት ነው የሰሩት ስራ፣ እኛን አይወክልንም ብለው ማለት አለባቸው። ከሀገር ቤት እስከ ውጭ ድረስ ተደራጅተው እነሱ በሚፈልጉት መንገድ ካልሄደች ይቺ ሀገር ትፈርሳለች ብለው የሂደታቸውና የእንቅስቃሴያቸው የመንገዳቸው ፊዳ ደግሞ ሙስሊሙ ማህበረሰብ እንዲሆን እያደረጉ ነው። ይህንን ነገር እንድትገነዘብ አበክረን እንነግርሃለን። ይህንን ነገር እያየ አሁንም ዝም ብሎ ጫቱን እየቃመ ቁጭ ብሎ ይሄ እኮ ሱፊያ ሰለፊ ናቸው ምናምን ብሎ ካለ ይሄ ሰው ገፍላ ውስጥ ነው። የሱፊ ሰለፊ ጉዳይ አይደለም። እንዳልኩት አሁንም በአደባባይ ልናገረው፣ ይሄ ጉዳይ ኢትዮጵያ ውስጥ ያለው ጉዳይ በተለይ ከ2004 ጀምሮ ሲፈጸም የነበረው መንግስታዊ ሽብር፣ አሁንም በለውጡ መንግስት ላይ እየታየ ያለው ነገር አዝማሚያው፣ ምልክቶቹ ሙስሊሙ ማህበረሰብ በጅምላ ሳይሆን የሱፊ ሰለፊ ጉዳይ ነው ብሎ የሚል ካለ እዚሁ እድል ሰጥቼው ልንከራከር እንችላለን። በመረጃ ነው የምንከራከረው፣ በማስረጃ ነው። እየቆራረጥን የምናወጣቸው ቪዲዮዎች መረጃ ናቸው፣ ምን እንዳሰቡ። ለምሳሌ ያክል የዚህ የወይዘሪት ደባልቄ ንግግር እንደ ቀላል የሚታይ ጉዳይ አይደለም። እንዴት እየቀሰቀሱበት እንደው አስቡት። ኦሮሞማ የሚለውን ነገር ወስደው ልክ ሙስሊሙ ማህበረሰብ ኦሮሚያን በሙሉ እንደተቆጣጠረን ከዛም ክርስቲያኖችን እንደሚያባር የኦሮሚያ ክልልን ለመገንጠል የሚፈልገው አካል ሙስሊሙ ማህበረሰብ እንደሆነ አድርገው የውሸት ፕሮፓጋንዳ እየነዙ ነው። ይህን የውሸት ፕሮፓጋንዳ እታች ያለው ሌላው ማህበረሰብ ጋር እየሄዱ እየሸቀጡበት ነው፣ እየለወጡበት ነው። ይህንን ነገር በደንብ ማሰብ መቻል አለብን። ይህንን ነው ሊያነቃን የሚገባው። የሱፊ የሰለፊ ጉዳይ አይደለም። የትኛው ነው? ለምሳሌ ሱፊ አንዳንዱ ዋሃብያ ምናምን ይላል። አንዳንዱ ደብተራና ካፊር ዋሃብያ ምንድነው ብትለው አያውቅም። ወላሂ ወላሂ ነው የምላችሁ። አይደለም ደብተራዎቹ፣ አይደለም እነዚህ ጽንፈኛ ደብተራዎች ይቅርና ዋሃብያ ብሎ የሚልህ ሙስሊም በራሱ ቁጭ ብለህ ምንድነው ዋሃብያ፣ ምንድነው ሰለፍያ፣ ምንድነው ሱፍያ ብለህ በደንብ በመረጃ ብትጠይቀው ወላሂ መልስ የለውም። ከጥቂቶች በስተቀር ሊያብራራል አይችልም። ጥቂቶቹ የሚያብራሩት የመዛሃቦቹን ጉዳይ ነው። ይሄ ብሎ ይሄ ብሎ ይሄ ብሎ ያንን ሲያነሱ ደግሞ እኛ ምን እንጠይቃቸዋለን? ሙስሊሙ ማህበረሰብ ላይ እየደረሱ ያሉት ጫናዎች መዝሀብ ተገልጦ ኢማሙ ሻፊ፣ ኢማሙ አህመድ፣ ኢማሙ ምናምን ተብለው ነው ወይ ነው? የመዝሀብ ጉዳይ ነው አለ ሱፊ ሰለፊ የምትሉት። ስለዚህ ያንን ነገር አንስተው ነው ወይ ከትምህርት ቤት ተማሪዎችን እያባረሩ ያሉት፣ ከዩኒቨርሲቲዎች ላይ ሙስሊም ተማሪዎችን እያባረሩ ያሉት፣ ሙስሊም ማህበረሰብን ሀገር አልባ ለማድረግ እያደረጉ ያሉት መዝሀብ እንደዚህ ገልጠው ይሄ የመሐመድ አብዱልወሃብ አካሄድ ነው፣ ይሄንኛው ደግሞ የገሌ የሚባለው አካሄድ ነው፣ ይሄ አሽዓሪያ ነው፣ ይሄ ማቱሪድያ ነው ብለው ነው ወይ? ይህን ነው ጥያቄ የምንጠይቀው። ይህን ጥያቄ ስንጠይቃቸው መልስ የላቸውም። ዝም ብሎ ብቻ አክራሪ ነው፣ አህመዲን ጀበል ዋሃብያ ነው፣ እንደዚህ ነው፣ አቡበከር እንደዚህ ነው ምናምን ይላሉ አብረው ማለት ነው። ለዚህ ነው ጓዝ ተሸካሚዎች ናችሁ። ልክ እንደ አህያ የጫኑህን ብቻ አይደለም መሸከም፣ የጫኑህን ምንድን ነው የምትጭነኝ ብለህ ማለት አለብህ። ዝም ብለው የሱፊ ሰለፊ ጉዳይ ነው ብለው ሲናገሩ አንተም ተከትለህ የሱፊ ሰለፊ ጉዳይ እያልክ መናጆ አትሁን ነው የኛ ጥያቄ። የሱፊ ሰለፊ ጉዳይ አጀንዳ ነው ብሎ የሚል ካለ መስጂድ ቁጭ ብሎ ይነጋገር። የሼክ መሐመድ አብዱልዋሃብ ኪታብ ምንድን ነው? ኪታቡ ተውሂድ የሚባለው አሻሪያ ማቱሪዲያ ምንድን ነው ብሎ ኪታቡን ገልጦ ቁጭ ብሎ ዑለሞቹ ጋር ይወያይ። ምንም ችግር የለውም እኮ። ሐዲስ ቁርአንና ሐዲስ መሰረት ያደረገ ነገር ተቀባይነት ያገኛል። ካልሆነ ለፍቶ ይቀራል። ግን እያልን ያለነው መድረክ ላይ ይዛችሁ እየመጣችሁ ሙስሊሙ ማህበረሰብ ለማስመታት መናጆ አትሁኑ። ለምሳሌ አባይነህ ካሴ ይሄ ዲያቆኑ ማለት ነው። የትኛውን አሻሪያ ማቱሪዲያ ኪታብ አይቶ ነው ዋሃብያ ምናምን የሚለው? የሼህ መሐመድ አብዱልዋሃብን ኪታብ አይቶ ነው? ቁርአን ምን እንደሚል ሐዲስ ምን እንደሚል ተረድቶ ለእነሱ እንደሚሉት ለሱፍያው ወገን ተቆርቁሮ ነው? አይደለም። እንደዛ ቢሆን በእርግጠኝነት ማለት ነው ንግግሩ ላይ እንኳን ለይቶ ይናገር ነበር። ንግግሩ ላይ፣ ንግግራቸው ላይ፣ የሚጽፉት ነገር ላይ ለይተው ይናገሩ ነበር። ግን ፍላጎታቸው ይህ አይደለም። ይህንን ብለን ስንናገር ሌሎቹ ለምሳሌ የእኛን አንዷ ምን አለችኝ? ሙሃጅሮ አለች፣ በውስጥ መስመር መጣች እና ቤት አልኳት። ያንተን ቪዲዮ share ሳድርግ እኮ ክርስቲያን ጓደኞች የተቀየሙኝ አለችኝ። ምን ምክንያት አላቸው አልኳት። ይሄ ሰው የሚናገረው ነገር የጽንፍ ነው ምንድን ነው አሉኝ። እሺ ምን አልሻቸው አልኳት። ምንም አላልኳቸውም፣ በቃ በጣም አዋከቡኝ ምናምን አለች። ተመልከቱ ምን ያህል ተጽዕኖ እንደሚያደርሱባቸው የኔን ቪዲዮ ስለ share ስላደረገች። እሷማ ብትናገር ሊያርዷት ነው ማለት ነው። ሌላ ነገር እኮ የለውም። እንደዚህ ብለው ሲጠይቋችሁ ሙሃጅሩ ያነሳው ሀሳብ ምንድን ነው? ጽንፉ ምን ተናገረ? የትኛውን ነገር ተናግሮ ነው ጽንፉ ብላችሁ መጠየቅ ነው። ልክ እንደዛው ለምሳሌ ያክል የአህመዲን ጀበልን profile ስታደርግ ወይም ደግሞ ምን በውስጥ መጥቶ አንተ አሸባሪ ደህና ልጅ አልነበርኩም ይላል። አንዳንድ ጊዜ እጅ ለማሰጣት እንትን ሲሉ፣ የሆነ ድል ሊያደርጉ ሲፈልጉ መጥተው የመጀመሪያ ንግግራቸው ምን ይለዋል? አንተ እኮ ጥሩ ሰው ነበርክ ይለዋል። አንተ ደህና ሰው አልነበርክ እንዴ? እነዚህኞቹ እኮ ሀገር ለማተራመስ ነው ይሉሃል። እሺ ግድ የለም፣ እነዚህን እሺ ብለህ ብትሰማቸው እነሱ መልሰው የአባይ ነካሴ ቪዲዮ share ሲያደርጉ ታገኛቸዋለህ። የምህረት አብን ቪዲዮ share ሲያደርጉ ታገኛቸዋለህ። የኢትዮ 60ን share ሲያደርጉ ታገኛቸዋለህ። የነዘመድኩን በቀለን share ሲያደርጉ ታያቸዋለህ። መለስ ብለው እንደገና አንተ ምን ይለዋል? አንተ ለምን እኛ ተቻችለን አይደለም እንዴ ኖር ነው? አንተ ጥሩ ሰው አይደለም እንዴ ምናምን ብሎ ይሉሃል። ወይ ሲፈልጉ ከኦነግ ጋር፣ እኔ አንድ ሰሞን ምን አሉኝ? ኦነግ ነው አሉ። እኔ ኦሮሞኛ ጆሮዬን በቆርጦ አልሰማም። ኦነግ አይደለሁም። Normally ኦሮሞም አይደለሁም፣ ኦነግም አይደለሁም። ግን እነሱ ሀቅ ስለተነገረ ሀቅ የሚናገረውን ሰው ወደ አንድ ጽንፍ የሚደነግጥበት እስኪ ማን ነው በሽብር የተፈረጀ ይላል ይፈልጋሉ። ከዛ ኦነግን አገኙ አይደል? አንተ ኦነግ ነህ ይለዋል። እነሱ ግን ሰው ሲያርዱ፣ ሲገሉ፣ ሲጨፈጭፉ፣ ሲያቃጥሉ ምን ሲሉ ምንም ነገር አይታያቸውም። ይሄን ነው እያልን ያለ ነው። ይሄን ነው መረዳት አለብህ እያልን ያለ ነው። ብዙ ጊዜ በውስጥ የሚመጡ መልእክቶች ጋር በደንብ የምንወያይ፣ አንዳንዶቹ ክርስቲያኖች እንደነገርኳችሁ post እንዳደረኩት አንዳንዱ የሚሳደበዋል። ልክ እዚህ እንደሚታዩት መጥቶ በስድብ ሊያሸብር ይፈልጋል። እኔ ከሱ በላይ ተሳዳቢ ቅንድቡን ስቀነድብለት እየበረረ ጭራውን ሸጉፎ ሸጉሞ ይሮጣል። ለመወያየት ደግሞ ለምንድን ነው እንደዚህ ያልከው፣ ምንድን ነው ይህ ሀሳብ ብሎ የመጣ ሰው ካለ በደንብ ጊዜ ወስጄ አወያየዋለሁ። እንደዛ ነው መሆን ያለብህ። አንተ ስትናገር እንደዚህ ነህ፣ አሸባሪ ነህ ምናምን ይልሃል። በጎን እንደገና የራሱን አጀንዳ ይጭንብሃል ማለት ነው። ይህንን ነገር በደንብ መረዳት አለብን። ስለዚህ ከሰሞኑ የእነዚህ የቀሳውስቶች ሩጫ ምንድን ነው? ለምሳሌ ያክል እዚህ ሼህ ኤልያስ አንድ በጣም ወሳኝ የሆኑ ሼህ ኤልያስ አህመድ ማለት ነው፣ በጣም ወሳኝ የሆነ ነገር አስቀምጧል በፌስቡክ ፔጁ ላይ ማለት ነው። አላህ ይጠብቀው። አላህ በጣም ከምወዳቸው መሻይኮች አንዱ ነው ሼህ ኤልያስ። በጣም እውቀት አለው፣ የተማረ ነው። ዝም ብሎ ግልብ አይደለም። በቃ እንዴት መሄድ እንዳለበት በደንብ ያውቃል። ሙስሊም ማህበረሰብ ምን መልእክት ማስተላለፍ እንዳለበት፣ እንዴት መቅረጽ እንዳለበት በጣም ያውቃል። መዲና ሁሉ የተማሩ። ስለዚህ እሱ ምን ብሏል? ሃይማኖተኞች ሆነው ሰበካቸውን በውሸት ላይ የሚገነቧል። ልብ በል፣ ሃይማኖተኞች ናቸው እነዚህ ሰዎች። ሃይማኖታቸው ውሸት ይፈቅዳሉ ወይ ብለህ ስትጠይቅ ሌላ ነገር ነው። ጠይቃቸው። እኛ እዚህ የምንለው ነገር የለም። ሃይማኖታቸውን በተመለከተ መከራከር የፈለገ እነሱ ጋር ይከላከል። ግን ሃይማኖተኞቹም ይሁን ሌላ መቼም ሰው ነውና በግል ጉዳዮች ላይ አንዳንድ ጊዜ ሊዋሽ ይችላል። ግን ደግሞ ዘውትሮ ህዝብ እያየው በአደባባይ ለምንድን ነው የሚዋሸው? ነገ ከነገ ወዲያ ደግሞ መስቀል ይዞ የሆነ ነገር ይዞ እግዚአብሔር እንደዚህ አለ ይላል። መቼም መቀለጃ ካልሆነ እግዚአብሔር ሌላ ነገር። እነዚህ ሰዎች የሚዋሹ ሰዎች፣ በአደባባይ ውሸታቸውን እንትን የሚሉ ሰዎች ነገ ከነገ ወዲያ መስቀል ይዘው እግዚአብሔር ነው አልሰ እኔ ክርስቲያኖች እንዴት እንደሚሰሟቸው አላውቅም። እኔ ሙስሊም አልቀበልም። እዚህ ወጥቶ የዋሸው ኡስታዝ ደጋግሞ ውሸት እየተናገረ ሀገር ቤት ያልተሰራ ነገር ምን ያለ ነገር ወጥቶ ሲናገር ነገ ከነገ ወዲያ አላህን ቃል ቢናገር አልሰማውም። ውሸታም ነው መጀመሪያም። ስለዚህ ምን ይላል ሼህ ኤልያስ? በጣም እንደው በጣም እንትን ያለኝ ንግግሩ በማስረጃ መርታት የተሳናቸው አካሎች፣ ልብ በል፣ በማስረጃ መርታት የተሳናቸው አካሎች ሊያርዳችሁ ነው፣ ሊያጠፏችሁ ነው ሲሉ ተቀናጅተው ስሙን ያጠፋሉ። በማስረጃ እኮ መርታት እንትን ያላቸው ለምሳሌ አህመዲን ጀበል ወይ የሆነ አንዱ ኡስታዝ በመረጃ በማስረጃ እሱን ይሄ ተጨባጩን ነገር ማምጣት ሲሳናቸው፣ ለምሳሌ ያክል ሞጣ ሲቃጠል አህመዲን ጀበል ሞጣ ሂዶ ነበር እዛ ነው ያመሸው አሉ። እስኪ መረጃ አምጡ ተጨባጭ ሲባል የለም። ከዛ ምን አሉ? ዝም ብለው በውሸት አህመዲን ጀበል እንዲህ አድርጎ 130 ሚሊዮን ብር ህንፃ ገንብቶ እንዲህ ብሎ እንደዚህ ብሎ እንደዚህ ብሎ ይላሉ። ላላ ይኸው እንደዚህ ይላል። ይሄ ማን ነው? እኔ አይደለሁም ያልኩት። በጣም የምንወደው ሼህ ኤልያስ አህመድ ምን ይላል? በማስረጃ መርታት የተሳናቸውን አካል ምን ይልበታል? ሊያርዳችሁ ነው፣ ሊያጠፋችሁ ነው ሲሉ ተቀናጅተው ስሙን ያጠፋሉ። የሌላውን እምነት ተከታዮች ለማጠልሸት የውሸት ፎቶ ጭምር ያቀናብራሉ። ልብ በል፣ የውሸት ፎቶ ጭምር። ለምሳሌ ያክል አህመዲን ጀበልም ሰቅሎታል፣ እኛም በደንብ ገልጸነዋል። እዚህ ጋር ማተሙን አውጥቶ ክልክል ነው በፖሊስ ቤት ማተም አያርግ አይደለም፣ መለያ ክርስቲያን መለያ አያርግ አይደለም። ግን ሙስሊሞቹን ሊደበድብ የመጣ ወታደር እንደዚህ አድርጎ መስቀሉን አድርጎ ምን አልኛም ለምንድን ነው እንዲህ የሚደረገው ብለን ስንል መስቀሉ እኮ ውሸት ነው አሉና በ Photoshop አጠፏትና መስቀሏን አመጡ። ልጆች ደግሞ ቪዲዮ ቀርጸው ነበርና ያንን ቪዲዮ ሲያመጡ ምን አሉ ደግሞ እው ተመልከቱ፣ አህመዲን ጀበል እኮ ቪዲዮ ቀረጹ ብሎ አዟቸው ምናምን እንደዚህ ነው። ታዲያ ቢያደርግስ? መጀመሪያ የመጡበትን አመጣጣቸውን ቀንዳቸውን ስትላቸው በመረጃ ሌላ ውሸት ይፈበርካሉ ማለት ነው። ስለዚህ ምን ይላል? የሌላው እምነት ተከታዮች ለማጠልሸት የውሸት ፎቶም ጭምር ያቀናብራሉ። በአሁን ዘመን ማንም ሊለየው የሚችለውን የለማጅ Photoshop ጭምር ያቀርባሉ አለ። ሱብሃንአላህ። ምን አለ ሼህ ኤልያስ አህመድ? ሙሰይለማ የተባለው በሙስሊሞች ታሪክ ውስጥ ማን እንደሆነ እናውቃለን ሁላችንም። ሙሰይለማ የተባለው በታላቁ ነብያችን ዘመን ነብይነትን የሞገተው ሐሰተኛ ግለሰብ አላህ ለእኔ የሚያወረደልኝ አንቀጽ አለ ብሎ ለአምር ኢብኑል ዓስ መነባነቡን ሊያሰማው አምር እንዲህ ነበር ያለው። በአላህ እምላለሁ የዋሸ መሆኑን እኔ እንደማውቅ አንተ በእርግጥ ታውቃለህ አለው። ሱብሃነኛም እያልን ያለ ነው ይሄ ነው። ዲያቆኖቹ እነዚህ ጽንፈኞቹ ዲያቆኖች እየዋሹ መሆኑን እኛም እናውቃለን፣ እነሱም ያውቃሉ። በአላህ እምላለሁ እየዋሸ መሆኑን እኔም እንደማውቅ አንተ በእርግጥ ታውቃለህ አለው። አምር ኢብን አልዓስ ነው እንደዚህ ያለው። የሃይማኖት አንዱ መገለጫ እውነተኝነትን ማስተማር አልነበረም ወይ ወገን ሆይ ይላል ሼህ ኤልያስ አህመድ። ሃይማኖት የእልህ መወጫ አይደለም፣ የርካሽ ፖለቲካ መደበቂያም አይሆንም እያልን ያለ ነው። ይሄንን ነው ሃይማኖት በመሰረቱ ሃይማኖተኛ የሚል ካለ ለምሳሌ እኔ ሙስሊም ሆኜ አንድ ክርስቲያን ወንድሜን ስለ ሃይማኖት ልሰብከው ከፈለጉ በውሸት አይደለም። ረሱል ሰለላሁ ዐለይሂ ወሰለም የተናገሯትን ቁጭ፣ ቁርአን ያለውን ቁጭ፣ ከዛ እሱ ራሱ ያለውን የሃይማኖት መጽሐፍ ጋር አነጻጽሮ መዝኖ አመራ ጭንቅላት አለው ወደ ኢስላም ከመጣ መጣ ነው። አላሁ አዘ ወጀል ይሄን አስመልክቶ በዲን ጉዳይ ማስገደድ የለም አለ። ኢላ ጃሃድ ላይ ካልሆነ በስተቀርና ጃሃድ ተጋጥመ ሊያጠቁ መጥተው ካልሆነ በስተቀር ክርስቲያን ከሆነ ክርስቲያን ነው፣ መብቱ ነው፣ መብቱ ነው። ለምን ተዋሸዋለህ? ስለዚህ አንተ የእግዚአብሔርን ቃል አስተምራለሁ እያልክ ስለ እግዚአብሔር ቃል እናገራለሁ እያልክ በጎን እንደገና Photoshop እየሰራ ውሸት እየተናገርክ እውነት የእግዚአብሔርን ቃል መጫወቻ ነው ያደረግከው። እኔ ማዝነው በእናንተ ሳይሆን እናንተ እንደ ሃይማኖት አስተማሪ የሚከተሏችሁ ሰዎች ናቸው ጭንቅላታቸው ማሰብ የተሳነው። እምነት ዝም ብለህ እንደፈለክ በቡድን በጀማ ምናምን የምታደርገው አይደለም። ለምሳሌ ያክል እኔ ሙስሊም ቤተሰብ ስላለኝ አይደለም ሙስሊም የሆንኩት። ኢስላም ትክክለኛና ቀጥተኛ ሃይማኖት መሆኑን ከቁርአን ከሐዲስ በደንብ ማረጋገጥ ስለቻልኩ ነው። ሌሎችም እህቶች ወደ ኢስላም እየመጡ ያሉት ወንድሞች በየቀኑ በየቀኑ ብዙ ይመጣል በመላው ዓለም። ማንም አስገድዷቸው አይደለም። ሐቅና እውነታውን ጭንቅላት የተሰጠን ልናመዛዝን ነው። ስለዚህ እነዚህ ሐሰተኛ ዲያቆኖች፣ ሀገርን ለማፍረስ የሚጣጣሩ ዲያቆኖች ሀገር ለማፍረስ እየተነሱ ያሉት እነሱ መሆናቸውን በግልጽ ልናሳውቅ ይገባል ነው። Share አድርጉልኝ ይህንን ፕሮግራም። ቀጥሎ ሼህ ኤልያስ አህመድ ምን አለ? ከላይ የጠቀስኳቸው ቅቤ አንጓቾች በተለያዩ አጋጣሚዎች ሐሰታቸው ተጋልጦ ጭንብላቸው ሲወልቅ ያለምንም ሀፍረት መልሰው የበፊቱን ጭንብላቸውን ያጠልቃሉ። ወላሂ ዓሊም እኮ ከተናገረ ዓሊም አይናገር ከተናገረ ከባድ ቦምብ ነው ንግግሩ። ወላሂ ጭንብላቸው ሲጋለጥባቸው ጭንብላቸው መልሰው ለማጥለቅ እንደገና ደግሞ ይጋጋጣሉ። ለዚህ ነው በጭንብል ውስጥ ናቸው እነዚህ ሰዎች። ሙስሊሙን እየመጡ የሚተነኩሉት ሙስሊሙ ማህበረሰብ ጋር መናበብ እንዳይኖር ነው።
ለምሳሌ ያክል ሙሃጅሩን አትስማ፣ አህመዲን ጀበል አትስማ፣ አብዱራሂምን አትስማ፣ አክቲቪስቶችን አትስሙ፣ እነዚህ ጽንፈኞች ናቸው ይላል። ከዛ በኋላ እዛ ያለ እነሱ ጋር አደግዳጊ ዝም ብሎ ካፍቴሪያ ላይ እግሩን ሰቅሎ የሚውል፣ እነሱ ሶላት የላቸው አላቸው እንደ የላቸውም። አንተ ዙሁር ሲደርስ ሶላት አለ፣ አላህ ጋር ትገናኛለህ። አንተ አሱር ሲደርስ አላህ ጋር ትገናኛለህ። አንተ መግሪብ ሲደርስ አላህ ጋር ትገናኛለህ። ኢሻ ላይ ሲደርስ አላህ ጋር ትገናኛለህ። በወቅት የተገደበ ነው ያንተ ህይወት። ወቅቶች ናቸው የሚሰሩት። በወቅቶች ውስጥ አንተ ትእዛዝ አለብህ የውምየን የማይቋረጥ። እነሱ አላቸው የላቸውም። ከዛ ምን ያደርጉሃል? እስኪ ሻይ ቡና እንጠጣ ካፌ ውስጥ ይሉና ካፌ ላይ ቁጭ ብለህ ተዘብዝፈህ ተመልከት የዋሃብያ ትላለህ፣ ተመልከት ያሸባሪ እነሱ ሲሉ አብረህ ትላለህ። አንተም ጓዝ ተሸካሚ። ወላሂ አንዳንዱ ካፌ ላይ ቁጭ ብሎ የሶላት ሰዓት ደረሰብኝ ማለት ሁሉ shame ይዘዋል። ከዛ ምን ይሉታል? የሆነ አንዳንዱ በቃ የሆነ ትንሽ የተወሰነች ኢማኑ ልብ ውስጥ ያለችው ካለ አስተናጋጁን ጠርቶ በጓሮ ትንሽ የሆነ ክፍተት ቦታ የላችም እንደው ሶላት ቆም የምልባት ይላል። አንዳንዱ እንደው ትንሽ በቃ እንደው ልብ ውስጥ ያለችው ነገር ያልሞተች ካለ እንደው እስኪ በጓሮ በር ፈልግልኝ ምናምን እዚች ጋር ሶላት ቆም የምልባት ቦታ ይላል አንዳንዱ። አብዛኛው ግን መግሪብ የለም፣ ኢሻ የለም፣ ዙሁር የለም፣ አሱር የለም። ዝም ብሎ እነሱ ጋር ቸበለው ነው፣ መዝናናት ነው። ወይ ፊልም ቤት ወይ ኳስ ሜዳ ሊመለከት ይገባል፣ ወይ ደግሞ ካፌ ላይ ቁጭ ብሎ ያንዛርጣል። እንደዚህ ያለው ሙስሊም እነሱ ወጥመዳቸው ውስጥ የገባ ስለሆነ ምን ይሉታል? አንተ እኮ ነህ ሙስሊም፣ አንተ ትክክለኛው ሙስሊም ይላል። ሐዲስና ቁርአን ላይ ስመጣ ደግሞ ሶላትን የተዋትና ሶላትን እርግፍ አድርጎ የተዋት በእርግጥም ከፍሯል ብሎ ቁጭ ያደርግልሃል ቁርአን ማለት ነው። በእነሱ ሚዛን አንተ ትክክለኛ ሙስሊም ነህ፣ በአላህና በረሱል ሚዛን ግን አንተ ውድቅ ላይ ነህ ነው። ይህንን ነው የምናሳስበው። ስለዚህ ሼህ ኤልያስ ምን አለ? እንደው እንደዚህ ጭንብላቸውን ለማጥለቅ የሚሯሯጡት በቃ ሐሰታቸው ተጋልጦ አንዳንድ ጊዜ ማፈር ነበረበት አይደለ? ማፈር አለበት ሐሰቱ ሲጋለጥ። ለምሳሌ ያክል ምህረተአብ ምን ብሎ ለጠፈ? መዲና አትበሉ፣ መዲና የሙስሊሞች መጠሪያ ነው ምናምን የሚል ነገር እንትን አለ። መዲና ማለት ከተማ ማለት ነው። ያ ነገር የለውም ምንም። ይሄ መዲናችን ብሎ በአማርኛ የኢትዮጵያ ዋና መዲና ማናት? አዲስ አበባ። የአማራ ክልል ዋና መዲና ማናት? ባህር ዳር። ይሄ ቃል ምንም ምንም እንትን የለውም። ግን ቃሉ ራሱ እስላም ነው የሙስሊሞች ነው ብለው እንትን ይላሉ ማለት ነው። አረብ ሀገር የተመረተውን ዘይት ግን እያቁላሉ ወጣቸውን እየሰሩ ይበላሉ አይደል? አብዛኛው አረብ ሀገር የተመረተ ሩዝ ቤታቸው ቀቅለው ይበላሉ። በአብዛኛው አረብ ሀገር የተመረተ የአሳ ቱና የሚባል አለ፣ የአሳ ስጋ ማለት ነው። እሱን እንትን ይላሉ። አረብ ሀገር የተመረቱ እነዚህ soft drinks የሚባሉ ለስላሳ መጠጦችን ይጠጣሉ። አረብ ነው ያመረተው። እንግዲህ እነሱንም ትተው እንደው ያለው ከአረብ ሀገር ከዱባይ የመጣ ጅንሱን ድብን አድርጎ ለብሶ ከዱባይ የመጣ ከአረብ ሀገር ያመረቱን ልብስ ተከናንቦ፣ አንደኛው ምን አለ comment ላይ ምን አለ? ኬሚሴ አካባቢ እንደውም አንዳንዶቹ ክርስቲያኖች ከአረብ ሀገር የመጣ ከሙስሊም ሀገር የመጣ ብር አንቀበልም። እንግዲህ ብር እኮ ሪያሉ አይደለም የሚሰጣቸው። አንዳንድ ጊዜ ምን ያህል በጣም እንደው ማህበረሰቡ ላይ የሚጫወቱበት ከአረብ ሀገር የመጣ ብር ትበላለህ እንዴ ይለዋል። የአረብ ሀገር ሪያል እኮ እዛ እኮ ኢትዮጵያ ንግድ ባንክ እኮ ተመንዝሮ የኢትዮጵያ ብር ሆኖ ነው የሚመጣለት አይደል? ግን የአረብ ሀገር ኧረ እኔ አልፈልግም ከአረብ ሀገር የመጣ ብር ይላል። እስኪ ሶስተኛውን እንይ። ከሶስቱ ካለፈ በኋላ አይናቸውን በጨው አጥበው በለምዳቸው ተጀብኖ መቆረባቸው የእኛ ነብይ እንዲህ ብለዋል። ነብያችን ሰለላሁ ዐለይሂ ወሰለም ሰዎች ከደረሱበት የመጀመሪያዎቹ ነብያት ንግግር አንዱ የማታፍር ከሆነ ያሻህን ስራ። ላኢላሃ ኢለላህ የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። የማታፍር ከሆነ፣ ሰውነት የራቀህ ከሆነ፣ ስብዕና ከሌለህ ያሻህን ስራ። ልጆችህ ምን ይሉሃል? እኔ እኮ በጣም የሚገርመኝ መድረክ ላይ እንደዛ ዋሽቶ ማህበረሰቡ ጋር በጣም ትልቅ ውሸት ዋሽቶ እቤቱ ሲገባ እኔ ቤተሰቡ፣ ሚስቱ፣ ልጆቹ እንዴት እንደሚቀበሉት አላውቅም። አንዳንዱ በጣም ውሸት በጣም አስከፊ ነው። ለዛውም የሃይማኖት ሰው ሆኖ። ፖለቲከኛ ቢዋሽ ችግር የለውም። ፖለቲከኛ ነው፣ ያው እዛው ውሸት ነው። ፖለቲካ 99% ውሸት ነው፣ ያልተሰራውን ተሰራ ነው። ግን የሃይማኖት መምህር ነኝ ብሎ የእግዚአብሔር መልእክተኛ ነኝ ብሎ ሲዋሽ ውሸቱን ሲወሸክት ውሎ እዛ ጓደኞቹ ጋር ሲቀላቀሉ መቼም በዚህ ሰዓት ማህበራዊ ሚዲያ የማይጠቀም ሰው የለም። እውነታው እየተገሸለጠ ሲወጣለት የእሱ ንግግር በጎን እውነታው በጎን ቁጭ ሲልም ምን አይነት ነገር እንዳለው አላውቅም። ለማንኛውም ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የማታፍር ከሆነ ያሻህን ስራ አሉ።
ሼህ ኤልያስ አህመድ ቀጥሎ ከሁሉም ይበልጥ የሚደንቀው አለ፣ በውሸትና በስርዓት አልበኝነት የታወቀ ግለሰብን በጭፍን የሚደግፈውና ከኋላ የሚተለተለው መሀይም ብዛት ነው እያልን ያለ ነው። ይህን ነው መግቢያ ላይ እያልኩት ያለሁት። የሚዋሹ ዲያቆናቶችና ደብተራዎችን ውሸታም ናችሁ ሊባሉ ይገባል። ከማን? ከክርስቲያኑ ማህበረሰብም ጭምር። ይህንን ነው። ዝም ብሎ ምህረታ በቃ የሆነ ውሸቱን ለመደበቅ ምናምን ኦ ክርስቲያን ልትሰደድ ነው ምናምን ካልክ፣ ኦ ላ ክርስቲያን በምን ምክንያት የምትሰደደው ብለህ ጠይቀው። ምን አድርጋ ነው? በምክንያት ነው። ሙስሊሞች እንደዚህ እንደዚህ ካለ እስኪ ሙስሊሞች ያደረጉትን ነገር በተጨባጭ ነገር ይበለው። ሰውን አገናዘብ። ከዛ ምን አለ? ለምሳሌ የእነንትና post like እና share የሚያደርጉትን ቁጥር ተመልከቱ አለ። ስም አልጠራም፣ እኔ ግን እጠራለሁ። የነ ዘመድኩ ነው፣ የነ አባይነሽ ካሴን ምናምን። على كل حال መቼም ተጣሪ ሁሉ ተከታይ አያጣም። በእልህና በጎጠኝነት የሚገፋ ጭፍን ተከታይነት ግን የማህበረሰብ ነቀርሳ ነው። አንዳንዶቹ ምን ይሉኛል? Block አታርጋቸው። አንዳንድ fake account ኦች መጥተው እዚህ ሲቀባጥሩ block አታርግ፣ ተከታይ ምናምን ያንሳል ምናምን። እኔ ተከታይ ላረፍ አላርደው አልመነዝረው ብር አይሆነኝ። እዚህ ጋር መጥቶ እኔ የምናገረው ነገር ትክክለኛ ነው ብሎ የሚያምን ተከታይ በመረጃ በማስረጃ ሳቀርብ ነው። መረጃ ከሌለኝ በማስረጃ ካላወራው ለምን እንዴት ብሎ የሚጠይቅ ነው መሆን ያለበት። ዝም ብሎ አይደለም መከተል። ለዚህ ነው ሀገር ልትፈርስ ካለችም የሚፈርሰው በእነዚህ አክራሪ ዲያቆናቶች አማካኝነት ነው። ስለ ሀገር መፍረስ ካወራን የመጀመሪያዎቹ ተጠያቂዎች እነዚህ ዲያቆናቶች ናቸው። መንግስትም ህዝብም ትኩረት ሊያደርግባቸው የሚገባ በአብዛኛው ለነገሩ ውጭ ናቸው። على كل حال يا أيها الذين آمنوا اتقوا الله وكونوا مع الصادقين ብሎ የቁርአን አንቀጽ አስቀመጠ። እናንተ ያመናችሁ ሆይ አላህን ፍሩ ከእውነተኞችም ጋር ሁኑ። ለዛ ነው መጅሊስ አካባቢ ያሉ ሰዎችን የምንወቅሳቸው ይሄ የቁርአን አንቀጽ ትዝ ስለሚለን ነው። ከእውነተኞች ጋር ነው መሆን ያለብህ። ሱፊ ሰለፊ ብሎ የሚለውንም ሰው እዚህ ጋር የሱፊ ሰለፊ ጉዳይ አይደለም ብለን ሐቁን የምንነግረው፣ ከሐቅ መሸሽ የለብን ብለን የምንነግረው يا أيها الذين آمنوا اتقوا الله وكونوا مع الصادقين፣ እናንተ ያመናችሁ ሆይ አላህን ፍሩ ከእውነተኞችም ጋር ሁኑ። የሌሎችም ባላውቅም የእኛ መመሪያ ከጭፍን ወገንተኝነት ለጠላትም ይሁን ፍትህን ከማዛባት ይከለክላል ኢስላም። ለዚህ ነው በመረጃ በማስረጃ እየሞገትን ያለ ነው። ማስረጃ ያመጣ ክርስቲያን ስለሆነ ማስረጃ ውድቅ ነው አይባልም። ሀቅ ከሆነ ሀቅን ካመጣ መቀበል ግዴታችን ነው። እነዚህ ዲያቆናቶች እውነት እንደሚሉት ሙስሊሙ ማህበረሰብ ክርስቲያኑን እያሳደደ ቢሆን ወላሂ ከነሱ ጎን ነበር የምንቆመው። ማንም ክርስቲያን ኢትዮጵያዊ ክርስቲያን ስለሆነ ለምንድን ነው ከኢትዮጵያ የሚባረረው? አልተባረረም ሲጀመር። እነሱ ውሸት ነው የሚናገሩት፣ ግን ሆኖ ከተገኘ ከነሱ ጎን ነው የምንቆመው። ሙስሊም ወንድሜ ስለሆነ አይደለም። አንድ ሰው ሙንከር ሲሰራ፣ ያልተገባ ነገር ሲያደርግ እጁን በመያዝም ተባበረው እንዳይሰራ ወንጀል። የኛ መመሪያ እንደዚህ ነው የሚለው። ስለዚህ እንደዚህ ያሉ ነገሮች የጭፍን ጥላቻና ውሸቶች የሚያራምዱት ዲያቆናቶች ክርስቲያን ስለሆነ ብቻ ዝም ብለህ ልትከተለው አይገባም። የክርስቲያን ወገኖቻችን ነው የምናገረው። The same በተመሳሳይ ሙስሊም ስለሆነ ብቻ ደግፈን የምንሄድበት ጉዳይ አይኖርም። ስለዚህ እንደ አጠቃላይ የግብፅ ተላላኪ ብለው ሲሉን ግብፅ ኢትዮጵያ ቤተክርስቲያን እንጂ የሙስሊሞችን መስጂድ አይደለም ስታስተዳድር የኖረችው የምንለው፣ ሀገር አፍራሾች ብለው አክራሪዎች ብለው ሲሉን እናንተ ናችሁ እያከራችሁ ያላችሁት፣ በአንድ ቀን ሌሊት አራት መስጂድ አቃጥላችሁ ከዚህ ሙስሊሞች ውጡ ብላችሁ የምትሉት እናንተ ናችሁ። ዘረኞች ናቸው፣ ዝም ብላችሁ የሙስሊምን የበላይነት ነው ለማድረግ ብለው ሲሉን እናንተ ናችሁ ክርስቲያኖች፣ የአማራ ክርስቲያን የተባረከ ነው የሌላው ውግዝ ነው ባሪያ ነው ብላችሁ የምትሉት። እያንዳንዱን በማስረጃ ነው የምናቀርብባቸው። ይህንን አይተህ ተገንዝበህ ሙስሊሙ ማህበረሰብ ሊነቃ ይገባል። የኛ ጥያቄ፣ እኛ ማህበራዊ አንቂዎች ነን። እኔ እንደዛ ነው የምለው። እኔ ማህበራዊ አንቂ ነኝ። ኡስታዝ አይደለሁም፣ ሼክ አይደለሁም፣ ዳይ አይደለሁም። በቃ ማህበራዊ አንቂ ነኝ። ማህበራዊ ህይወቴ የተመሰረተው ሙስሊም ስለሆንኩ ሙስሊም ማህበረሰብ ጋር ነው። ሙስሊም ማህበረሰብ ላይ የሚፈጠሩ ነገሮች የሚያንዣብቡ አደጋዎችን አጋልጣለሁኝ።
ሙስሊሙ ማህበረሰብ እንዲነቃ የቻልኩትን ጥረት አደርጋለሁኝ። ያ ማለት ግን ክርስቲያን ወንድሞቻችንና እህቶቻችን ወይ ወገኖቻችን አገር ውስጥ አብረን በአንድ ላይ የምንኖራቸው ሰዎች ሙስሊም ስላልሆኑ ብቻ ይገፋሉ ማለት አይደለም። ታሪካችን ይሄን አያዝም። ኢማሙ አህመድ ኢብራሂም ኢትዮጵያን ለ15 ዓመት ሲያስተዳድር ኢትዮጵያ ውስጥ ክርስቲያኖች በፍትህ ኑረዋል። በፍትህ ኑረዋል ሳይበደሉ። ነገር ግን እነሱ አፄ ቴዎድሮስም ሆነ ምኒልክም ሆነ ቴዎድሮስም ዮሐንስም ሆነ ኢትዮጵያን ሲመሩ በርካታ ሺህ ሙስሊሞች ተገለዋል ሙስሊም በመሆናቸው። ስለዚህ እኛ ፍትሃዊ ነን ብለን ስንል ታሪካችንም እምነታችንም ተጨባጫችንም ስለሚደግፈን ነው። ማስረጃችን ትክክለኛ ስለሆነ ነው። ይህንን ስንል የማይዋጥለት ካለና የሚጎረብጠው ካለ ቀደም ብለን እንዳልነው በእንጨት ቆረር ገደል ሊገባ ይችላል ማለት ነው። ይሄ የማይዋጠው እኔ አቋሜ ነው። ብዙ ጊዜ አንዳንድ ክርስቲያን ሰዎች ድሮ የምንተዋወቁ ትምህርት ቤት ምናምን አንዳንድ ይመጡና ድሮ እኮ እንደዛ አልነበርክ ምናምን። ላ ድሮና አሁን አንድ አይደለም። በድሮ ብር ያረሰ የለም። ድሮ ያኔ ግንዛቤ ላይኖር ይችላል። ዛሬ ተገንዝቤ ግን አንተም በሃይማኖትህ እኔም በሃይማኖቴ፣ አንተም እምነትህን ያዝ እኔም እምነቴን ይዛለሁ። አንተም ኢትዮጵያዊ ነህ እኔም ኢትዮጵያዊ ነኝ። አንተ የበላይ እኔ በታች ግን አይሰራም። ያንተ ጽንፈኞች ሲያጠፉ ብቻ ሳይሆን የእኛም ሲያጠፉ እንገስጻለን፣ እናጋልጣለን። ሀገራችን የጋራ ናት ብለህ ስትለው አይ አይደለም እኮ እናንተ ሙስሊሞቹ መተህ መጤ ናችሁ ምናምን ወደ ማለት ሲመጣ መጤማ ከሆነ አንተም እኛም መጤ ነን። ሃይማኖት በቀል ሀገር በቀል ሃይማኖት ከእስላምና ክርስቲያን አይደሉም። አንተም ወደ ኢትዮጵያ ተሰደህ ነው የመጣው፣ እኛም ወደ ኢትዮጵያ የመጣ ነው ተሰደን ነው። ያኒ ማለት ሁሉም ሃይማኖቶች ኢትዮጵያ ውስጥ የበቀሉ አይደሉም ብለህ ምላሹን ትሰጠዋለህ። ከዛ ካለፈ እኛ እንደዚህ ነን እንደዚህ ነው የሚለውን ተረቱን በመረጃ ትንድለታለህ ማለት ነው። ስለዚህ ይህንን መልእክት እናስተላልፋለን። ስለዚህ ሁላችንም በደንብ ልንነቃ ይገባል የሚለው የዛሬው መልእክቴ ነው ማለት ነው። ይህንን መልእክት በደንብ አድርጋችሁ ታስቡት። እኔ በደንብ ደጋግሜ በደንብ አስረግጬ እንደምናገረው ኢትዮጵያ ውስጥ ያለው ጉዳይ እነዚህ ጽንፈኛ ዲያቆናት እያነሱት ያለው ጉዳይ የሱፊ የሰለፊ ጉዳይ አይደለም። ወላሂ አያውቀውም። አሻሪ የማቱሪዲያ ምንድን ነው የምትናገረው? እንደውም ግራ ይገባዋል። እስኪ አሻሪ የማቱሪዲያ ያስረዳኝ ምናምን ብትለው አንደኛውን ሼህ መሐመድ አብዱል ወሃብ ማን ነው ምናምን ብትለው አያውቀውም። Even ዋሃብያ ማለት ምን ማለት ነው ብትለው የሼህ መሐመድ አብዱል ወሃብ ተከታይ ናቸው፣ የእሱን አስተሳሰብ የያዙ ናቸው ብሎ እንኳን ለመናገር እውቀት የለውም። ዝም ብሎ ብቻ ሲሉ ሰምቷል። ሆዳደሮች የዋሃብያ ምናምን ምናምን ሲሉ ስለሰማ በቃ ያን ይዞ ይናገራል። ይሄ የነሱ ጥላቻቸውን ማስረጫቸው ነው፣ ማሸነፊያ ጥበባቸው ነው። ሙስሊም ደግሞ ቁርአን እያነበብክ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ እየሰማህ መሻይኾችን እየሰማ በእነሱ ዝም ብሎ ምንም በማያውቅ ኮልኮሏም ደብተራ ተሸንፌ የበላይ ስነ ልቦናና የአስተሳሰብ የበላይነት እነሱ ያደርጋሉ ብለህ ካሰብክ አንተ ገፍላ ውስጥ ነህ። ስለዚህ ይሄን ነው የምንለው። ለዛሬ የማስተላልፈው መልእክት ይሄ ነው። ሀገር ልትፈርስ ካለችም ስለ ሀገር መፍረስ ካወራንም ሀገሪቱን ሊያፈርሷት የሚችሉት እነዚህ ጽንፈኛ ዲያቆኖችና ደብተራዎች ናቸው።